ይህ ሁሉ ነገር ሊፈጠር የቻለው በአንድ የቲክቶክ comment ነበር። አንድ random የቲክቶክ ቪዲዮ ላይ ቤበር አይቢ በሚል account comment ደረሰኝ። ስሚ አቤላ፣ አሪፍ content ልስጥሽ። የ English Premier League የማንቼን ጨዋታዎች በሙሉ reaction ሰርተሽ ፕሪሚየር ሊግ ሲያልቅ ልቀቂልን። ምን ይመስላል? ማንቼ is red። እኔም ታዲያ ምን የመሰለ የተባረከ idea አልኩኝና ሙሉ season ኳስ እያየው reaction ቀረጽኩ። So የዛሬ ቪዲዮያችን እሱ ነው የሚሆነው ማለት ነው። ግን sadly ይሄ comment የደረሰኝ አንድ game ካለቀ በኋላ ነበር እና የመጀመሪያውን ቪዲዮ time lapse ነው እንጂ reaction ቪዲዮ አልቀረጽኩም። ግን ጨዋታው ካለቀ በኋላ ኢንስታግራም ላይ በ caption እንደዚህ ብዬ ጽፌ ነበር። "This was the last 10 minutes. They were the one with new coach, but we were the least organized. We were lucky tonight. Let's hope we can do better next week." ዛሬ August 19 ነው። ይኸውላችሁ የማንቸስተር ከቶተንሃም ኳስ እንደዚህ ሆነን እያየ ነው እና PlayStation ልጆች ጀምሮ አለቅም ብሏል። ይህ ቪዲዮ አንድ አመት ከዛ የዛሬ አመት ነው post የሚደረገው። ሰላም በሉ። ኳስ እንዲህ ነበር እያየን የነበረው። ይሄ ናኦድ ይባላል። TikToker ነው። ያኛው ዶክተር ነው። ሰባት ለሶስት ብቻ። ኳሱ ሲያልቅ ደግሞ እንቀርጻለን። ሁለተኛ ጎል አገቡ። የመጀመሪያ ቀን ቪዲዮ እሱ 2-0 ተሸንፏል። በባለፈው ሳምንት ማለት ነው። በቃ already ያጠፋነውን ጥፋት እንዳለ አጠፋ ነው። ቶተናም ደግሞ የተሻለ ቡድን ነበር ከዋትፎርድ ማለት ነው። ስለዚህ እኔ እግዚአብሔር ምን ማድረግ እንዳለብን ምን እኔ አላውቅም። አንተን የሚሉት ተጫዋች ቢሆን እኔ አንድ ሞራል እንኳን በትክክል እንኳን ያለው ተጫዋች እኮ የለም። እኔ እኮ በጣም የሚያናደኝ በኢየሱስ እኔ እኛ እሺ ምንድን ነው ማድረግ ያለብን? እሺ ይኸውላችሁ አንተን የሚባለው ተጫዋች ማውንት ጭራሽ አይመጥንም ለማንቸስተር። ፈርናንዴስ ደግሞ በቃ ይችላል በተባለው ቁጥር የባሰ ቁልቁል የሚሄድ ተጫዋች ነው። እኔ እግዚአብሔር ነው የምላችሁ ጋርናቾ እና ዋንቢሳካ ነው በቃ በትክክል potential እያሳዩ መጫወት የሚችሉት። ለምንድን ነው ዋንቢሳካ በቃ እንዴት ልበላችሁ ጎበዝ ተጫዋች ነኝ ብሎ ስለማያምን አላ በቃ ጠንክሮ ይጫወታል። ያገኘውን ኳስ perfect ለማቀበል ነው የሚጠረው ማለት ነው። ጋርናቾ ደግሞ በቃ position ኑ በራሽፎርድ አለ አጥቂው አሁን ሲመጣ፣ ከዛ በኋላ ደግሞ በሳንቾ አለ ምናምን ለቦታው የሚፋለም ተጫዋች ነው። በቃ እንደዛ ሞራል ያለው ማንቸስተር በቃ እኛ ትልቅ ቡድን አይደለም። የምሬ ነው የምላችሁ። በዚህ ዓመት ለሻምፒዮንስ ሊግ ነው በቃ የምንጫወተው። አሁንም አንድ አይነት ነገር እግዚአብሔር እንዴ እነ ቸልሲ ስንት ስራ እየሰሩ ነው። እነ ሊቨርፑል እንደሆነ ቸልሲ፣ አርሰናል ማተውት በቃ የሚገርም ቡድን ነው። ሲቲ እንዴ ምንድን ነው እሺ ማድረግ ያለብን? እግዚአብሔር ነው የምላችሁ። ይሄ እኮ ማንቸስተር እኮ እዛ ድረስ ራሱ መሄድ አይጠበቅብንም። የምሬ ነው የምላችሁ። ኒውካስል አለ፣ ብራይተን አለ፣ እነሱ በጣም ይሻላሉ ከኛ። የምሬ ነው የምላችሁ። እንዴ እስከ መቼ? ኧረ በስመ አብ። ዛሬ ሁላችሁ ኳስ የምናየው መቀሌ ሆነ። ገና በሶስተኛው ደቂቃ ኖቲንግሃም ፎረስት ማንቸስተር ላይ ጎል አለ። እዚህ ጋር ደግሞ የአርሰናል እየታየ ነው። ባይገርማችሁ የዲሹ remote እኔ ጋር ነው። ይሄን ያህል ባሉካ ነኝ እና ልክ አሁን ድጋሚ ከገባበት እዘጋዋለሁ። ሁሉም ይሄዳል ወደ ቤቱ። ኧረ አርሰናል አንድ ጎል ገባበት፣ ማንቸስተር ሁለት ጎል ገባ። 4 ደቂቃ፣ 4 ደቂቃ ነው አሁን ነው 4 ደቂቃ ሁለተኛው ጎል ገባ። ልጁ ፈልጎ ራሱ አይደለም። እንደምንም ብለን አንድ አግኝተናል። ከማይሰራ ጨዋታ እኮ ማለት ነው የማሸነፍ በጣም በጣም በቃ high probability ያለው እዩት። በቃ ጎሉ እኮ የገባው እንዳለ በስህተት ነው ማለት ተደነጋግጠው ነበር፣ ግን የማሸነፍ high chance አለ። አጥቂዎቹ ግን የሚያስተማምኑ ማለት በቃ ጎሉ ከገባ በኋላ እንዳለ ጨዋታውን እንዳለ ኳስ እየያዝን ያለ ነው እኛ፣ ግን አጥቂዎቹ እየሰሩ አይደለም ማለት ኳስ አጥቂ ጋር አይደርስም ምናምን። መሀል ተጫዋች እና ተከላካይ ቢጫወት ኳስ ምን ዋጋ አለው? ጎል እናገባለን የሚለው chance በጣም low ነው። አሁን ደግሞ አንድ አገባን ብሎ ደግሞ ክፍተት እንዳያበዙ እረፍት ወጡ ይኸውላችሁ። ግን በጣም በሚያሳዝን ሁኔታ 2-1 ናቸው። እኔ ግን flight አለብኝ ወደ አዲስ አበባ። ከዚህ በኋላ ያለው ማየታችን ውጤት እነግራችኋለሁ። እንግዲህ ይመቻችሁ። ይኸውላችሁ እዚህ መቀሌ ማለት ነው ኢንተርኔት አይሰራም። አሁን check አድርጌ እንደ ድንገት የሆነ notification ገብቶ በጣም በቃ ቆይቶ load አድርጎ ማለት ነው ሁለት እኩል ሆነናል። ወደ አዲስ አበባ ላይ ይኸውላችሁ ኤርፖርት ነው ያለሁት እና ሁለት እኩል ናቸው። 64 ደቂቃ ደርሷል። ጨዋታውን ባይ በጣም ነበር ደስ የሚለኝ። I hope ጥሩ comeback ይሆናል ብዬ ተስፋ አደርጋለሁ። ግን ያ ኢንተርኔት እየሰራልኝ አይደለም። ውጤት የሆነ ለምሳሌ check እያደረኩኝ ዝም ብዬ ቪዲዮ እሰራለሁ። I guess ግባለት ግባለት ብሩኖ ፈርናንዴዝ አግባ 81ኛ ደቂቃ ላይ ደርሷል። 3-2 ያበደ ነው። ይህን የመሰለ comeback አመጣ። ትሽ flight ኡ ቢያመልጠኝ ይሻላል። አለቀ፣ ጨዋታው አለቀ። 3-2 ማንቸስተር አሸንፏል። ጭራሽ የአርሰናል ደግሞ ሁለት እኩል አለ። Flight ኣችን በነገራችን ላይ ገና አልሄደም። ቁጭ ብለናል።
እያደረኩት ይህ ቪዲዮ ያበደ collection ነው። ልቀቀው! ወይኔ አንተ ምተው በቃ። ግባ! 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 አንተ። ሰላም ሰላም። ዛሬ ደግሞ የምናይበት ቦታ ቃላ ኪራ ምን የሚባል ቤት ነው? ጋትስቢ የሚባል ቦታ መተናል። ከነዚህ ጀማዎች ጋር ነው። ኦሳማ የቸልሲ ደጋፊ ነው፣ ግን almost እያሳመን ነው፣ እየሰበክ ነው። ጨዋታው ተደንቋል። አሁን ያሳሰበው ማሊያ እንዴት ነው የምቀይረው እያለ ነው እንጂ የማንቸስተር ደጋፊ ነው። ብቻ ማንቸስተር ከብራይተን፣ let's go United ብለናል። የመጀመሪያ ጎላችን አግብተናል። አኒባል ኳስ አያይም ግን አለ፣ ቢያንስ ላሳያችሁ ጎል። አልወጣም፣ አልወጣም፣ አልወጣም።
ከላይ ነው የሚታየው።
ወይኔ ጎል አይደለም ተባለ። አንድ ይቀራል ምናምን ትላላችሁ። አጨራ ሁለት ይቀራል ድጋሜ። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም። ትንሽ ቡድን ነው፣ በቃ ትንሽ ቡድን ነው። በስመ አብ። 2-0 ብራይተን። ኧረ በእግዚአብሔር ስም 3-0፣ ሶስት አገቡብን እኮ። ኧረ ማንቸስተር፣ ኧረ በኢየሱስ ክርስቶስ ስም፣ ኧረ በኢየሱስ ክርስቶስ ስም። አኒባል አግብቷል። ቀልዱ ቀልዱ ቀልድ ነው ብዬ ልሳቅ ብዬ ነው። ኪራን የተናገረው ይሄን። አልቋል ጨዋታው 3-0። ማንቸስተር ትንሽ ቡድን ነው። በቃ በጣም ብዙ ማስተካከል ያለብን ነገሮች አሉ፣ ይቀሩብናል። ማጥቃት አንችልም፣ መከላከል አንችልም፣ መሀል ላይ አንችልም። እኔ አላውቅም። እግዚአብሔር የቀጣይ ሳምንቱን ደግሞ በቃ እግዚአብሔር ይሄድ። እሺ፣ ሌላኛው የስቃይ ቀን ደርሷል። ዛሬ ማንቸስተር ከበርንሌ ነው እና ማታ 4 ሰዓት ነው ኳስ እና ቤት ሆኜ ነው እያየሁ ያለሁት። በጣም በሚያናድ ሁኔታ ግን በስልክ ነው እያየሁ ያለሁት። Score 808 የሚባል site አለ እና DStv እየሰራልኝ ስላልሆነ እሱ ላይ ነው እያየሁ ያለሁት። Almost አሁን 20 ደቂቃ ደርሷል እና ማንቸስተር ጥሩ እየተጫወተ ነው። ለበርንሌይ ጥሩ እየተጫወተ አይደለም፣ ግን ከባለፈው ሳምንት እና ደግሞ መሀል ላይ ደግሞ midweek ላይ ከባየር ሙኒክ ነበረ ቻምፒየንስ ሊግ 4-3 የተሸነፍንበት፣ ከእሱ አንጻር ጥሩ እየተጫወቱ hopefully ቢያንስ ትናንሽ ጨዋታዎቹ እንደዚህ እናሸንፋለን ብለን ተስፋ እናደርጋለን። ግን እውነት ለመናገር አሪፍ ነው እየተጫወቱ ያሉት እነሱም competition አለ። ሁለት ተመጣጣኝ ቡድን እየተጫወቱ ነው የሚመስለው። Imagine በርንሌ ማለት በዚህ ዓመት ነው ገና ወደ ፕሪሚየር ሊግ ራሱ የመጣው። ብቻ እናያለን። ግባ ግባ። 24ኛ 24 ደቂቃ ላይ ጆኒ ኢቫንስ አገባ። Imagine የ corner cross ነው። ጥሩ ነው። ምንም አይደል። ከ8 ዓመት ምናምን በኋላ ነው ተመልሶ ማንቸስተር መጫወት የጀመረው እና ጎል ያገባው። በጣም ነው የሚገርመው። Anyways አሪፍ ላይ ነን። ወይኔ VAR እየታየ ነው። ጎል አይደለም ተባለ። በረኛው ኳሱ ቴስታ ሲመታ በረኛውን ሸፍነዋል ተባለ። ለየሆነ ተጫዋች ጣጣ ያልቀን የስለት ቡድን አገባን አገባን። Yes፣ ፈርናንዴዝ የሚገርም የሚገርም ጎል ነው ያገባው። አልገባችሁ? የሚገርም ጎል። Oh yeah፣ እና በጣም እንቅልፌ ስለመጣ ወደ መኝታ ቤት መተናል። እንቀጥላለን ብቻ።
ሰላም አደራችሁ። ኳስ እንትን ተኛው እንቅልፌ ሳልጨርስ በጣም አሳፈሩኝ። የመጀመሪያው የማንቸስተር I think 30 ደቂቃ ምናምን ሲቀረው ተኛው፣ 60 ምናምን የመጀመሪያው 30 ደቂቃ ያለፈኝ ጨዋታ ግን አሁን ውጤት check አድርጌ 1-0 አልቋል። So at least በርንሌይ ማሸነፍ ችለናል። On to the next week። ይኸውላችሁ ማንቸስተር ከክሪስታል ፓላስ ማለት ነው አምልጦ actually አርፍጄ አሁን 11 ሰዓት ከ10 ሆኗል። ሰፈር እየሄድኩኝ almost ደርሻለሁ ነው ለመናገር ግን 10 ደቂቃ ነው። Yeah፣ ወደ ቤት እየገባሁ ነው። ደርሰናል። 14ኛ ደቂቃ ላይ ብዙም አላመለጠንም። I hope አገቡት። ለዚህ ነው ብዬ ካልመጣው ምናምን ነገር ወይ እንደዚህ ተንቀልቅዬ የመጣው። ጌታ ይሁ ደግሞ ያገቡት። እኔ አላውቅም እንደሚሻለኝ ጌታ ኢየሱስ። በክሪስታል ፓላስ ተሸነፈ። በክሪስታል ፓላስ። ኧረ የቡድን ሊያሳብድ ነው በዚህ ዓመት በኢየሱስ። ትንሽ ከቆዩ ደም ስሬ ራሱ የሚበጠስ ይመስላል።
ስንት ሰዓት ነው የሄድከው ማለት ነው?
በቃ 2 ሰዓት ሙሉ። ጭራሽ ይገርማል። ገና ማንቸስተር ያቃጥለኝ የለ እንዴ? ኳስ እናየዋለን። ኳስ ዛሬ በስልክ ነው የምናየው። ዩናይትድ ከብሬንትፎርድ። ደብረ ዘይት ነው ያለሁት። ኢሬቻ ላከብር መጥቼ እና ያንን ቪዲዮ ካያችሁት የቱ ጋር ሆኜ እየሰራሁ ይሄን ቪዲዮ እንዳለ ታውቃላችሁ። Other than that, good luck for Manchester United, I guess. Yes. ኧረ በእናታችሁ የላችሁ ምን አይነት ነገር እንደሚመጣልን በስልክ እያየ ወይኔ አሳሳቂ። Imagine ከሰው ጋር ምናምን እያየን ከቤተሰብ ጋር ቢሆን ምንድን ነው የምታየው? ኧረ አገቡት። ጌታ ሆይ አገቡት። እኔ እውነት ለመናገር እንትን ጎሉን አላየሁትም። ሌላ ነገር ለ concentrate። ድጋሜ ከኋላ ተነስተን ጨዋታ ጎል ለማግባት ካዝሜሮ ነው ኳስ ነው። ይህ ሰውዬ ምንድን ነው እሺ ጎል እኔ ምንድን ነው የሚይዘው ኳስ ካልሆነ? ጌታ ሆይ። ማክቶሚኔ ያገባ አንድ ጎል 92ኛ ደቂቃ ላይ ከብሬንትፎርድ ጋር እየተጫወቱ 92 ደቂቃ ያህል ፈጅቶብናል ጎል ለማግባት፣ 1 እኩል። በቃ 6 ደቂቃ ነው የተጨመረው። I don't know። እሺ። ግባ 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 ግባ! ካሜራውን ገና አድርጎ ግባ። Yes, 96ኛው ላይ ይኸውላችሁ ውጤቱ ምን ያህል የሚጠቅመን ነገር ስለሆነ ነው እንጂ በጣም excited የሆንኩት ጨዋታው ሙሉ ፊቴን ዘፍዝፌ ነበረ ሳይ ነበረው እግዚአብሔርን። ግን በቃ ዋናው አንደኛ ማሸነፋችን ነው። ግን አላውቅም እውነት እኔ እንደ ቡድን በቃ የዛሬው እሺ ተረፍን። እንደ ቡድን ግን ስናስበው ማለት ነው ምንድን ነው መጨረሻችን? ምክንያቱም ዛሬ የገባነው አሰላለፍ ኧረ በኢየሱስ እኔ ምን አቀራ በቃ አሁን እንትን አሸንፈናል። በደስታ ዝም ብዬ እንትን ልበል እንጂ አይሆንም። ስለ ቴንሃግ እኔ ቀጣይ ሳምንት ስንሸነፍ አወራዋለሁ። ደስ ይላል። በቃ ኳስ አንዳንድ ጊዜ በቃ ይኸውላችሁ I'm sure ለብሬንትፎርድ ደጋፊዎች በጣም cruel የሆነ ነው፣ ግን ለእኛ ግን በኢየሱስ on to the next week ትላለህ። ዛሬ ደግሞ እንትን ከሼፊልድ ዩናይትድ ጋር ነው የምንጋጠመው። እቤት ነው እያየን ያለ ነው፣ ምክንያቱም 4 ሰዓት ስለሆነ ነው። በነገራችን ላይ የጨዋታ ከመጀመሩ ከ2 ነው ከ3 ሰዓት በፊት ቦቢ ቻርልተን ሞቷል። የማንቸስተር ደጋፊዎች በጣም ካላችሁ ታውቁታላችሁ። ብቻ I think በእኛ generation እንኳን ቁጭ ብሎ ሜዳ ላይ ምናምን በማየት ነው የሚታወቀው። ግን ከዛ በፊት ሻምፒዮንስ ሊግ የመጀመሪያውን ጊዜ ስንበላ ምናምን ብቻ የማንቸስተር ታሪክ ከሰሩት አጥቂዎች አንደኛው እሱ ነው። I think ሩኒ መሰለኝ ሪከርዱን የሰበረው እንጂ ከዛ በፊት የእሱ ሪከርድ ነበረ፣ top goal scorer ማለት ነው። Anyways, yeah, ሊጀምር ነው። ማጓየር እና ኢቫንስ ቋሚ ናቸው ተከላካይ። እግዚአብሔር ይጠብቅ። ሌላ ምን እንላለን? ኢሊጎሬ ተሰጠ ለነሱ እንደ እያየሁት ማለት ነው። ልክ ኢሊጎሬ ሳይሰጥ ነው ኢሊጎሬ ነው ያልኩት።
He's mystified and possessed his innocence, but Michael Oliver is convinced of what he saw.
ምንም ማድረግ አንችልም። እንግዲህ መከራከር ራሱ የሚቻል አይነት አይደለም። 33 ደቂቃ ላይ ኢሊጎሬ ሊመቱ አሪፍ ጎል። በረኛው እንደውም ባልነውበት ነበረ፣ ግን በቃ ምንም ማድረግ አይችልም። Anyways, ማክቶሚኔ ያገባ። ከዛ በማክቶሚኔ ጥፋት፣ ጥፋት አይባልም በእውነቱ ግን በቃ እሱ ማኖ ነካ። From hero to villain ብሏል። Anyways, 1 እኩል ይቀጥላል።
ይኸውላችሁ እንግዲህ 1 እኩል ሆኖ እንትን እረፍት ወጥቷል። አላውቅም እንግዲህ አሁን ሼፊልድ ዩናይትድ ማለት በ1 ነጥብ የመጨረሻ መጨረሻ ደረጃ ላይ ያለ ነው። አረ ነው ምን ያህል ተጫወትን እስካሁን? ስምንት ጨዋታ ምናምን፣ ከዛ ሁሉ ጨዋታ 1 ነጥብ ብቻ ነው ያገኘው። ማለትም አንድ አቻ ወጣ፣ ሌላውን እንዳለ እየተሸነፈ ያለ ቡድን ነው። ከማንቸስተር ጋር ግን አሁንም 1 እኩል ናት። አላውቅም እንግዲህ እናያለን። ማን እንዳገባ አገምቱ። ከዛ እንዴት እንደገባ ነው ጭራሽ አገምቱ። 76ኛ ደቂቃ ላይ ዳሎት አገባ። እግዚአብሔር ነው የሚገርም ጎል። ኧረ ቆይ አሳያችኋለሁ። ኧረ እዩት።
Team this season, they rely on individual brilliance. And Diogo Dalot has just produced an unbelievable moment. Victor Lindelof gets this ball on the left back position. He's so right-footed. Everything he's
ኧረ በስመ አብ።
actually helps United on this occasion. He fires the ball into Dalot.
ኧረ በስመ አብ። እግዚአብሔርን ስቃያችንን በላን እኮ በእናታችሁ። በቃ እንደዚህ ትናንሽ ቡድን ራሱ በቃ እንደዚህ በጭንቀት ምናምን ይኸው 77 ደቂቃ ላይ ደርሰን አንድ ጎል ለማግባት እና ለመምራት ያው አንድ ጎል ብልጫ 2-1 እየመራ ነው ማንቸስተር። ባይገርማችሁ ሁለት angle ገጭቶብን፣ አንድ ደግሞ በረኛው ተሳስቶ ባዶ ጎል ማለት ትችላላችሁ፣ አበላሹት። አልቋል። 2-1 አልቋል። በቂ ነው። እውነት ለመናገር እንዳልኳችሁ bottom of the table ያለ ቡድን እንደዚህ 2-1 ተጨንቀ ምናምን ማሸነፍ አልነበረብንም። ግን still win is a win, win is a win። ቀጣይ ሳምንት እንገናኝ። ሰላም፣ እንደምን ሰነበታችሁ። ዛሬ ኳስ የምናየው ነበር ናታን የሚባል ቤት ብቻ ማንቸስተር ከሲቲ። እግዚአብሔር ይጠብቀን። እነዚህ የዩኒቲ ጀማ ናቸው። አብረን ነበር የተማርነው። ከዛ ግማሾቻችን ተመርቀናል። አንድ ከዚህ ውስጥ አንድ ሶስተኛው የተመረቀው። ውጤት ገምችስ? እባክህ ሲቲ ከዩናይትድ የቱ ማንቸስተር? ተሜ ውጤት ማ ሲቲ ባዳ ድሮ። አንድ ይቅርታ ውጤት ገምት። አንቺ ሁሉ የሁለት ናት። ማን ያሸንፋል? እሺ አምስቱንም ግን የሲቲ ናቸው የሚያገቡት ራሳቸው ላይ ነው። ባርኮት ውጤት? እድለኛ ከሆነ 1-0 እንሸነፋለን። እኔ እግዚአብሔር ዛሬ አቻ ራሱ ሊጨፍር ይችላል። ብቻ hopefully ጥሩ ጨዋታ ይሆናል። ግን ማንቸስተር ከሲቲ እኔ 2-1 ሲቲ ያሸንፋል። ጨዋታው ሊጀምር ነው። ይመቻች። ባይገርማችሁ ዛሬ live ገብተናል ቲክቶክ ላይ እዩት።
So early stages in our game, but goals elsewhere.
ቲክቶክ ላይ follow አድርጉ የማታደርጉ። I think ሊጎሪ ሊሰጣቸው ነው መሰለኝ። 23 ደቂቃ VAR እየታየ
Would suggest bad news for United.
The problem initially with it was they played such a high line, only really Dalot dropped in.
ማጓየር ራሱ የት አለ? ኧረ በስመ አብ በቃ ቶሎ ንገረን በእናትህ ተጨ። ኧረ በስመ አብ አሁን ይሄ እንዴት ነው ሊጎሪ የሚሆነው? በእናታችሁ አላ ሰጠ።
Given the penalty. Look at the disbelief for Rasmus Højlund.
አሁን ሃላንድ ሲስቱ አስበው።
Erling Haaland has taken nine in his division from the spot. He's missed one, he hit the post.
ባይገርማችሁ ኦናና ከ3 ቀን በፊት ምናምን ሻምፒዮንስ ሊግ ላይ 96ኛው ላይ መልሶ ያተረፈ። በስመ አብ። አሁን ግን ቢመልሰው ማለት ነው በጣም የማሸነፍ እድላችን ከፍተኛ ነው። ምክንያቱም ሞራላቸው የሌለ ነው። አገባው
This time Onana
ቡድኑ እንደዚሁም ማንችለው ቡድኑ ጭራሽ አይደለም እንደዚህ አይነት advantage ምናምን ነገር አግኝቶ ትሽ ጭራሽ አስክዶ ነው ያገባው።
Really good penalty from Haaland. You just can't afford to make mistakes like that in a game this big.
ምንም ማድረግ አንችልም። እንቀጥላለን። ኦናና የ save ያደረገውን ጎል አላየሁም። Almost የገባ ጎል ነው። ኧረ አለቀ እንደ ድንገት ነው። አፍ አልቋል። 45 ደቂቃ 1-0። በጣም የሚያናደው ነገር እኮ ምን እንደሆነ ልንገራችሁ። አሁን ለምሳሌ ማንቸስተር ይሸነፋል ብዬ ራሴን አሳምኜ ነው የገባሁት። ሲጫወቱ ግን በቃ የማሸነፍ እድል አላቸው። በቃ እንትን አይምሮ ላይ ነው ብቻ ነው ችግር። እግዚአብሔር በጣም የሚያናድድ ቡድን ነው። ኧረ በኢየሱስ ተቃጥዬ ሞትኩኝ፣ ተቃጠልኩኝ ለማለት ነው። ሲቀጥል እበሉ ማክቶሚኔይን ያሰልፈው ቦታ 10 ቁጥር ከአጥቂ ጀርባ ልጁ ተከላካይ ነው። በቃ የተከላካይ አማካይ ነው። ምን አባቱ ሊሰራ ነው እዛ የሚሄደው? ለሀገሩ አምስት ጎል ስድስት ጎል አገባ ተብሎ በቃ ለማንቸስተር የሚያገባል ማለት ነው። ደደብ የሆነ አሰልጣኝ እግዚአብሔር ደደብ።
ከዛ እዩት፣ ኤሪክሰን አለ ከአጥቂ ጀርባ ኤሪክሰን መሀል አለ። ከዛ በኋላ ደግሞ እንትና ብሩኖ ፈርናንዴዝ አለ፣ እሱ መስመር አለ። ማክቶሚኒ ከዛ የሚሰራውን አያውቅም ወይ ኳስ በትክክል አይነጥቅም ወይ ደግሞ ሲጠቀም በትክክል አያውቅም ወይ አያገባ በትክክል። ኧረ በኢየሱስ ስቃይ ነው የበላሁት። እግዚአብሔር ምን እንደሚሻለኝ አላውቅም። Anyways ብቻ እረፍት ወጥቶ አገቡ። ሁለተኛ ጎል እንዴት ለእነሱ ቀላል እንደሆነ አልገባቸውም። ለእነሱ ኧረ በኢየሱስ ክርስቶስ አላውቅም። በቃ በጣም ቀላል ነው። እነሱ በቃ ቀለል አድርጎ cross ያደርጋል። 3-0። ሰላም፣ another Saturday, another suffering ብሏል። ቅዳሜ ነው ዛሬ፣ 9 ሰዓት ተኩል ነው ያላችሁ ኳስ የሚጀምረው ማለት ነው። እና ይታያችሁ ይታያችሁ አለ። አንድ ደቂቃ አርፍጃለሁ። ጂም ነበርኩኝና father መጥቶ እስከሚወስደኝ ምናምን አርፍጃለሁ። ብቻ እዛ 15 ደቂቃ ወይ 10 ደቂቃ አርፍጄ ብጀምር። ዛሬ ከፉልሃም ጋር ነው ጨዋታችን። እስኪ እናያለን አብረን እንግዲህ።
Jonny Evans.
At least ምንም ጎል አልገባብንም። የ18 ደቂቃ ብቻ ነው ያለፈኝ። ኢንተርኔት እንደዚህ እያስቸገረ ነው፣ ግን ዛሬ በላፕቶፕ ነው የምናየው። Yes, hopefully ጥሩ game ይሆናል ብለን ተስፋ እናደርጋለን። እሺ ወደ ቲቪያችን ተመልሰናል። አሁን ተረጋግቻለሁ። በቃ በደንብ ልብስን ቀይሬ ምናምን እያየን ነው። ምንድነው ችግሩ? 77 ደቂቃ አለ። ማንቸስተር አሪፍ እየተጫወተ ነው፣ ግን 77 ደቂቃ ነው። ጎል አላገባም እስካሁን፣ 0-0 ነው።
It's Dalot.
ሰዓቱ I thought I had the moment በቃ live ላይ reaction ታዩታላችሁ ይሄ ነበር፣ ግን ወደ ውጭ ወጣ። ዞረ። ኧረ ሰውዬ ቅጣት ምት ሊያገባው ነው መሰለኝ። ወይኔ ያስፈራል።
It's Wilson.
89 ደቂቃ ላይ 4 ደቂቃ ሊጨምር ነው። በቃ ማንቸስተር ይኸው መጨረሻ ላይ ምናምን እንደዚህ አሰቃዩን። እኔ እግዚአብሔርን እኔ በማንቸስተር እንደመደገፍ በዚህ ዓመት የሚያስጠላ ነገር የለም። ከዛ ባልጠፋ season ደግሞ በዚህ season ቪዲዮ ለመቅረጽ እንደዚህ አይነት ቪዲዮ ለመስራት አስባለሁ። ስቃይን በላ እግዚአብሔር ባሰብኩት ቁጥር የባሰ በተናገርኩ ቁጥር እየተናደድኩ እየተናደድኩ ነው። ግባ አገባ ደግሞ ካሜራውን እዚህ ጋር ላስቀምጠው ስል እግዚአብሔርን ተናግሬ ከአንድ ደቂቃ በኋላ ነው ያገባ። በመከራ በመከራ 90ኛው ደቂቃ ነው። በስመ አብ ካሜራውን ማስቀመጥ ነበረብኝ። ትሽ በእናታችሁ ደግሞ ላስቀምጠው እያልኩ extra time ኡን ልቅረጽ እያልኩ ጭምልቅልቅ ጭምልቅልቅ ብሎ ከዛ ግን መጨረሻ ላይ ግን አሪፍ ጎል ነው። ግልግል እዩት።
His captaincy credentials have come under scrutiny. But it's a really big moment for him, for Erik ten Hag, for Manchester United.
ጭምልቅ ገና እዚህ ጋር ይመታ መሰለህ
On the edge of the box, he twists, he turns, finds McTominay, it comes back to him.
ደጋ ጭምልቅ በስመ አብ ሁለት ተጫዋች ነው የካደው። ከዛ ለዛውም በረኛው መልሶ ታስቡ የመጨረሻውን እንትን 90 ደቂቃ ጎል ከማየት 90 ደቂቃ ጨዋታ ከማየት በቃ የመጨረሻውን 5 ደቂቃ እና extra time ማየት ይቻላል። ከማንቸስተር ጋር ወራዳ ይሆናል። ምንም እኔ ደስተኛ አይደለም። ለፉልሃም እንደዚህ ተጨንቀን ከዛ ጨዋታ የምናሸንፈው 90 ምናምን ላይ አግብተን ከዛ በኋላ እንዳለ በአንድ ጎል ልዩነት ምናምን የሚያልቀው የሚያሳፍር ነው። እግዚአብሔር በጣም የሚያሳፍር ለፉልሃም። Yes, አለቀ። 1-0። እኔ በማሸነፋችን በጣም ደስተኛ ነኝ። እንዴት እንዴት አልደሰትም? ግን በጣም እንደ ቡድን በጣም ይቀራል። በጣም እግዚአብሔር በጣም የሚያሳፍር 91ኛው ደቂቃ ላይ በማግባት ፉልሃምን አሸንፈናል 1-0። On to the next week, I guess። ስንተኛ 11ኛ ጨዋታ ዩናይትድ ከሉተን ታውን ነው ምናምን። Yeah, እቤት እያየን ነው። Hopefully ጥሩ ጨዋታ ነው። ሁሌ እንዲህ ነው የምለው።
Fantastic save. Trying to keep that in play. And the delivery takes a deflection.
በጣም የሚያሳፍር ነገር ንገራችሁ። ይህ ማለት ከትናንትናው ጨዋታ በንጋታው ነው። ኳሱን ሳላየው እንቅልፌን ተኛ ማለት ጎሉን ቀርጬላችኋለሁ።
You could just sense something was happening.
20 ደቂቃ ምናምን ነገር ካየሁ በኋላ ተኛው። ግን ጎሉ ላይ የሆነ ሰዓት ላይ ድምፅ ነገር ጮክ በኋላ ማለት ሲጮህ commentator ኡ ብንን ነገር አልኩኝ ከሶፋ ላይ። ከዛ ሳይ ጎል ገብቶ እና like በደም ነፍስ ነው እንደዚህ ቀርጬ ምናምን የኔ reaction ራሱ የቀረጽኩ አላቅም። ከዛ ተመልሼ ተኛሁ። አያሳፍርም? የ12 ሰዓት game እኮ ነው አስቡት። Almost 12 ሰዓት ተኩል፣ 12 ሰዓት ተኩል ነው። 12 ሰዓት ተኩል ከነበር አንድ ሰዓት ነው ማለት ነው እንቅልፍ የወሰደኝ። እድሜ ሄዷል፣ እድሜ ሄዷል። ወይኔ።
Dalot joining in from fullback. Dalot for Garnacho! Oh wow! Oh wow! That is one of the great goals!
ሰላም፣ እንዴት ናችሁ? ስንተኛው ጨዋታ ላይ ነው አላውቅም። ከ3-0 vibe ስለሆነ የመጣችሁት እናንተ በጣም ደስ ብሏችኋል። እንትን ምንድነው መሰላችሁ፣ የ3-0 ቅዳሜ ዕለት ነበረ። እሺ ዛሬ ቅዳሜ ነው። Next week ግን በመሀል የሻምፒዮንስ ሊግ ነበረ እና 3 እኩል ከጋላታሳራይ ጋር ወጥቷል። መውደቅ probability ያችን በጣም high ሆኗል። አንደኛ መናገር ፈልገው ከኒውካስትል በጣም በሚገርም ሁኔታ ግን እንዴት እንደሆነ ባላውቅም ኒውካስትልን በልጠናቸው ስድስተኛ ነን በ24 ነጥብ፣ ኒውካስትል ደግሞ በ23 ነጥብ ሰባተኛ፣ በ1 ነጥብ በልጣቸዋል። ግን እነሱ 17 ጎል ንጹህ አላቸው። ማንቸስተር 0 ዕዳ የለበትም፣ ንጹህ ጎልም የለውም። ከዛ ቶተናም ዛሬ ካሸነፍን ቶተናም በልጠን አምስተኛ እንሆናለን። በነገራችን ላይ እንዴት እንደሆነ አላውቅም። እነዚህ ያሸንፋሉ፣ እኛ እንሸነፋለን፣ አቻ እንወጣለን ምናምን፣ ግን almost ተቀራራቢ ነው እንትናችን። Anyways ከሱ ውጭ ደግሞ መናገር ፈልገው ይሄ ስልክ እስከ ዛሬ ስቀርጽ የነበረው በ 13 Pro ነበረ። አሁን ይሄ ደግሞ 14 Pro አዲስ ስልክ ገዝቻለሁ። ተውት ችግር ምንድን ነው እንደ chick act ማድረገው? በኢየሱስ አንዳንድ ጊዜ እኔ ራሴ ይገርመኛል። ይሄ ማንነቴ እኮ ይሄ አይደለም፣ እንትን እኮ ነኝ እኔ እዚህ ግማ ማይሰራ mood ኤን ሲያጠፋው። Anyways ከኒውካስል እየገቡ ነው። መልካም እድል ማንቼ። በስመ አብ ይኸውላችሁ የኒውካስል ደጋፊዎች ታድላችሁ። እግዚአብሔር እኔ እዚህ ኢትዮጵያ ውስጥ አይኖርም፣ ግን እድለኛ ናቸው። የምር ደስ የሚል ጨዋታ ነው የሚጫወቱት ቡድን ደስ የሚል በኢየሱስ በቃ ጭራሽ ነው ያልቻልናቸው። ጭራሽ ምን ማድረግ እንዳለበት ራሱ አላውቅም። አንድ ኳስ ነው ደህና፣ እሱም ደህና አይባልም ግን የተሞከረ 23 ደቂቃ እስካሁን የተጫወቱት በኢየሱስ በቃ ስቃያችንን ነው እየበሉ ነው ያሉት። እና ይሄ መሞከራቸው ምናምን ነገር አይደለም። በቃ ጨዋታቸው ደስ ሲል ሲከላከሉ እኔ ስንት እንደሆነ አላውቅም ብዛታቸው፣ ሲያጠቁ አጥቂው እዚህ ጋ ይዞታል ተብሎ ተከላካይ በዛ በኩል መጥቶ chip ያደርግለታል ምናምን። በኢየሱስ በቃ perfection አለ እንጂ ደግሞ አሰልጣኝ እናቱ ይሄ ሽባ እዩት እስኪ። የሚገርም stat አሁን የተናገረው ልንገራችሁ። 33 ደቂቃ ድረስ ተጫውተዋል። ከማንቸስተር ማለት ነው ጋርናቾ ብቻ ነው እነሱ penalty box ውስጥ ኳስ የነካው፣ እሱም አንዴ ነው። በተቃራኒው ደግሞ እነሱ ማለት ነው ከ11 ተጫዋች በስመ አብ ስቶት ነው አግብቶት ነበር። ከ11 ተጫዋች ዘጠኝ ተጫዋቾቹ penalty box ውስጥ ኳስ ነክተዋል። አላቅም። Imagine በረኛውና አንድ ተጫዋች ብቻ ነው የቀረው። በስመ አብ አግብቶት ነበር አሁን ራሱ። ምን ማድረግ እንዳለብን ራሱ አላውቅም። ጌታ ላችሁ ሮብ ላይ ተሸነፍን ያልኳችሁ እንትን ላይ ሻምፒዮንስ ሊግ ላይ ሁለት ጎል ነበር የገባብን ቅጣት ምት። አይታችሁታል፣ አይታችሁታል እንዴት እንደወጣ በኢየሱስ አገቡ። Second half ነው በነገራችን ላይ መሀል ለምን I guess we had it coming መሀል ለምን ቪዲዮ እንደቀረ እንዳልቀረጽኩ አላውቅም ነበር። Anyways ይሄ ነው ጎሉ። አልቻልናቸውም። በቃ አሁን ትልቅ ትልቅ ቡድን ትንሽ ቡድን እንደመቀጥቀጥ እና ተቀያይረናል እንኳን ማለት እራሱ አልችልም። ምክንያቱም ይገባቸው እውነቱ ነው። 55 ደቂቃ እንደዚህ እንደዚህ ይላል የኛ አሰልጣኝ። ሆይላንድን እሺ በማርሻል አንቶኒም እያስገባ ነው። I think በራሽፎርድ መሰለኝ። ምክንያቱም ጋርናቾ መቀየር የለበትም የምር። አንቶኒ ራሽፎርድ በስሙ ነው እንጂ ያለው ምንም ምንም ደህና ነገር እየሰራ ነው። Highlight ላይ እግዚአብሔር ጭራሽ ሻወር ራሱ የሚታጠብ አይመስለኝም። በቤት ገብቶ ምንም ያልሰራ ለምን እንደሚያስገባው ነው እኔ እኮ ግራ የሚገባኝ። የምሬ ነው የምላችሁ። ማክቶሚኒ ማለት ነው ለሀገሩ ብቻ ይጫወት። ከዛ በኋላ ለማንቸስተር እንትን ይጫወት፣ አኩኩሉ ይጫወት። እንዴት እንደሚደበቅ የምር እሱን ሆን ብላችሁ እሱን ብቻ ብትሄድ ሄዶ ከሆነ ተጫዋች ጀርባ ይሆናል። አውቆ እንዳይሰጡት ደደብ የሆነ ተጫዋች አንድ ጎደሎ ነን እኮ እኛ የምንጫወተው። እኔ እኮ ለዘላለም አለም እኔ ምን እንደሚሻለኝ አላውቅም። እግዚአብሔርን በኢየሱስ አሁንም ማክቶሚኒ አይወጣም። ማክቶሚኒማ የቴንሃግ ዘመዱ ነው በእርግጠኝነት። ወይኔ በጌታ ስም አግብተን ኦፍሳይድ ተባለ። እማይ ኦፍሳይድ አለ። ወይኔ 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 ወይኔ! ወይኔ የሚገባ ኳስ እኮ ነው የነካው እኮ ማጓየር 89ኛ ደቂቃ ላይ ኦፍሳይድ ተባለ። በኢየሱስ የሚገባ ኳስ ነበር እኮ። ባይገርማችሁ 81ኛው ደቂቃ ላይ ነው የመጀመሪያ ኮርናችንን ያገኘነው። 9 ደቂቃ ላይ ተጨማሪ ይኸውላችሁ 4 ደቂቃ ቀርቶታል። ተስፋ ካለን ብዬ ነበር። እውነት አቻ ራሱ ለእኛ ማሸነፍ ነው ካለን performance አንጻር ሳይሆን ከቡድኑ አንጻር ራሱ። ማክቶሚኒ ሳላ አለቀ ሙሉ ጨዋታ ማሊያ ቁጥር ራሱ ቀይሮ ቢሆን ማንም አያውቅም። አለቀ። 7 ሰዓት ሆኗል። 7 ሰዓት ድፍን እስከ 7 ሰዓት የሁሉ ቁጭ ያልኩት። አንዳንዴ የምሬ ነው የምላችሁ like ኳስ ማየት የምቀጥለው በየሳምንቱ በየሳምንቱ ቁጭ ብዬ የማየው የምር ማየቱን ፈልጌ ነው ወይንስ ለ content ኡ ብዬ ነው?
ሰላም፣ ተመልሰን መተናል። እዚሁ ሶፋ ላይ። Last time 1-0 ነበር ከኒውካስል ጋር የተሸነፈው። ዛሬ ደግሞ ቸልሲ ነው ጭራሽ። ባለፈው ቅዳሜ ኖር ነበር፣ አሁን ደግሞ ሮብ ነው። ጭራሽ ዛሬ ኳስ እንደነበር ራሱ አላወኩም ነበር። አይገርም? ቸልሲ እንደ ስማቸው ምናምን ነገር በቃ ወይኔ ጉድፈላ ማንቸስተር ምናምን ይባላል። ስለማንችል ነው እንጂ ማለት ነው። 11ኛ ነው ምናምን፣ ያው ነጥባቸው almost ተቀራራቢ የ4 ነጥብ ልዩነት፣ 24 ነጥብ ነው ያለ፣ እነሱ 19 ነጥብ ነው ያላቸው። ግን ወይኔ ቸልሲ የሚባለው ቸልሲ አይደለም፣ ቸልሲ የሚባለው ነው። ግን ለማንቸስተር ምንም ጉድ አሁን ትንሹም ትልቁ ትልቅ ነው። እንግዲህ እግዚአብሔር ይጠብቃል። እናንተ VAR ይታያል አልተባለም መሰላችሁ ወይ? እኔ remote ኡን ጣልኩት። ኳሱ ከሄደ በኋላ ነው። በእውነቱ ግን foul foul ነው፣ ረግጦታል። ይሁት አቻቻቻቻቻ ጭፍልቅ እኮ ነው ያደረገው። ግን ኳሱ ከሄደ በኋላ ነው በእውነቱ ግን ከሰጠን እንቀበላለን። ኧረ አላስተረፈውም። ዳኛ ምንድን ነው ዳኛ አላስተረፈውም። ይቀልዳል እንዴ? ሰጠ ሰጠ ኢልጎሬ ሰጠ። Almost ልጁ እኮ ሄደ እኮ፣ very late incident። እሺ ኢልጎሬ እንግዲህ አጎታችን ብሩኖ ፈርናንዴስ ነው የሚመጣው። አንተ የሚዘለው ነገር እኮ አለ። መለሰበት። አገባ። ግባ ግባ እናውጣው ነው ማማ ገባ ጥሩ ነው። ማክቶሚኔ ያላገባም። ባለፈው በጣም complain ሳደርግ ነበር። ለምንድነው ባለፈው ለምንድነው ማክቶሚኔ እየገባ ያለው ብዬ። አሁንም ቢሆን still it's same thing። ግን ይሁት ማጓየር ነበር ይሄን ጎል ማግባት የነበረበት። ይሄ ይገባ ነበር። ዋናው በዚህም በዛም ማለት አሪፍ እየተጫወትን ነው። እውነት ለመናገር አሪፍ ነን። ቸልሲም አንድ ሁለት እድሎች አግኝቶ ነበረ፣ ግን እኛ በጣም አሪፍ እየተጫወትን ነው። Either way እንግዲህ 1-0፣ 2-0፣ 3-0 መምራት እኮ አስለምዶናል በሻምፒዮንስ ሊግ ላይ ማየት ነው እንግዲህ 1-0 እየመራ ነው። 20 ደቂቃ በስመ አብ የምሬ ነው የምላችሁ። እኔ ማንቸስተር highlight ነበር እየቀረጽኩ የነበረው። አገቡት። አንድ የፈራሁት ተጫዋች በቃ ሊያገባ ይችላል ብዬ የፈራሁት ተጫዋች አሰላለፋቸው ነው እንጂ ምንም አንድ ተከላካይ እንኳን እንትን ጫን የሚለው የለም እንዴ። Second half ወጥተናል። 1 እኩል። በጣም የሚያናድ ነው። እግዚአብሔር በጣም ብዙ opportunity ዎች እያገኘን ግን እያጠቀምንባቸው አይደለም። እኔ ምን ማድረግ እንዳለብኝ እኔማ ምን አደርጋለሁ? እኔ እኮ ደጋፊ ነኝ። ለዞም ኢትዮጵያ ጮኬ እንኳን አይሰማም። ምን ማድረግ እንዳለብን ምን ማድረግ እንዳለባቸው ራሱ አላውቅም። እውነት በጣም ብዙ opportunity አንድ አንድ አሰልጣኙ አሪፍ አደረገ ምናምን ያልኩት ዛሬ ማለት ነው ራሽፎርድ ማስቀመጡ ነው። ምክንያቱም ራሽፎርድ እና ብሩኖ በቃ ጉራቸው ego ኣቸው ምንም ከሚሰሩት በላይ ነው እና እነሱ bench ን መሆን እንደሚችሉ ማወቅ አለባቸው። ብሩኖ ፈርናንዴዝ ራሱ አንድ ጨዋታ ቢያደርጉ በጣም ነው ደስ የሚለው ያለው ተጫዋች እሱ ነው ምናምን፣ ግን አንዳንድ ጊዜ humble ማድረግ አለብን ተጫዋቾች። እውነቴን ነው የምላቸው። በጣም ብዙ opportunity እያገኘን ነው። I hope እንጠቀመዋለን። Second half ም እንደዚህ አይነት opportunity create እናደርጋለን ብዬ ተስፋ አደርጋለሁ። ያለበለዚያ ምንም እንደባለፈው በቃ ከጋላታሳራይ ጋር እንደነበረው ቀጥቅጠን ተሸነፍን ማለት ነው። ሰላም እንደምናችሁ። ይሄ በቀጣዩ ቀን እንቅልፌን ተኛ ሳያልቅ 1 እኩል እያሉ ነበር የተኛው። 60 ምናምን ደቂቃ ላይ ትዝ አይለኝም። ስነሳ ብቻ የዜግነት ክብር DStv ላይ አሰባጅታል። ብቻ highlight እያየሁ ነው። 2-1 አልቋል። የማንቸስተር ሁለተኛውን ጎል ቆይ አብረን ነው በለው ጎል ትላላችሁ። Highlight እንደማል አድርጋችሁ በስመ አብ assist ጋርናቾ ያበደ assist curve 2-1። እሺ 2-1 አለቀ አለቀ። ወይኔ አንቶኒ ምን በለው ማክቶሚኒ ማክቶሚኒ በስመ አብ የሚገርም ማለት አስቡት። ትላንትና ማታ ጀምሮ ዛሬ አለቀ ጨዋታ። እሺ ቀጣይ ከማን ነው እንደው ዛሬ ኳስ የምናየው ጂሙ ነው። No days off ብሎ ኧረ በኢየሱስ ክርስቶስ ስም፣ ኧረ በኢየሱስ ስም። ስንት ነው? 62 ደቂቃ በኢየሱስ።
ጨረሽ ቴስታ ነው።
ወራዳ ወራዳ የሆነ ቡድን ነው። እግዚአብሔርን በጣም ነው። ማጓየር ከመቼ ጀምሮ ነው አሁን ኳስ ይዞ የሚሄደው? እኔ እኮ በጣም የሚገርም ቢሰጧቸው ይሻል ነበር፣ ጎል ቢሉት ይሻል ነበር። ዛሬ ደግሞ ከሊቨርፑል ነው ጨዋታችን። ጉዳችን ፈላ። በጣም መጥፎ ባለንበት ሰዓት ነው። Even ጭራሽ ሊቨርፑል ካሸነፈ በ40 ነጥብ አንደኛ ይሆናል። ወይ enjoy the game ጀምሯል። Half time 0-0 አልቋል። ምንም በቃ እግዚአብሔርን አሁን 0-0 መሆኑ ነው እንጂ ማሰብ ጭራሽ ነው ማንም መጠጣ ሲያስጠላ። ይኸውላችሁ attack ስናደርግ አናውቅም ምን ማድረግ፣ መቼ attack አደረግ እኔ ፕረስ ስናደርግ በቃ የሆነ አራት ተጫዋች ምናምን ባዶ ናቸው። እነሱ ፕረስ ሲያደርጉ ሙሉ ለሙሉ እፍን። ኧረ በኢየሱስ፣ በተከላካይ በኩል አልቻልም፣ በመሀል በኩል አልቻልም። ማክቶሚኒም ራሱ ደንባራ። እኔ እግዚአብሔርን በኢየሱስ ውይ ማይሰ እስካሁን እናንተ አይገርምም? 0 89ኛው ደቂቃ ነው። የመጨረሻ 20 ደቂቃ እንዴት ደስ እንደሚል ማለት በቃ የምንችለውን እየሞከረ ነው፣ ግን ብቻ ጨዋታው ግን በጣም ደስ ይላል። የተፎካከሩ ነገር ነገር ነው። Mostly እነሱ በልጠዋሉ፣ ግን obvious መሞከራችን ራሱ 5 ደቂቃ ተጨማሪ። ጎበዝ እስቲ cross፣ ኧረ ንካው እንጂ አንተ።
Lead scare for Liverpool, and it's really end to end now. Salah.
ጎበዝ ቲሽ ቢጫ ሰጠ። ደደብ ዳኛ ላይ ጨዋ እንዴ በቀይ ወጣ ሁለት ቢጫ።
He was shown a yellow card.
እውነቱን ነው ግን እውነቱን ነው። በእናትህ ሳላ ነበር እጅ ያወጣው። በቃ አረጋ ሄድም እንዴ ታዲያ ምን አይነት ጨዋታ ጨዋታ እና ተፈሪ በላች። 2 ደቂቃ ይቀራል። ደግነቱ ከዚህ በኋላ ሶስት ጨዋታ በተከታታይ ዋን ቢሳካ ይገባልናል። አቻ 0-0 ካለን performance አንጻር ምናምን አቻ የሚያስጨፍር ነው። ኡፍ፣ ግልግል። ሰላም ሰላም። ዛሬ ከዌስትሃም ጨዋታችን ገብተዋል። Yeah በቲቪ ነው የምናየው። በነገራችን ላይ last minute ላይ ልክ ሊጀምር ሲል ነው DStv ይሰራል። Yeah ብቻ ዌስትሃም ከዌስትሃም ጋር ነን። ከባድ ጨዋታ ነው የሚሆነው። በቃ አሁን እኮ like middle class ኦቹ ናቸው ከባድ ጨዋታ የሆኑበት። አገቡት ወይ ደህና በትክክል አንጫወት ወይ እንዴት የሚያሳፍር ቡድን እንደሆነ እኮ ብዬ ጭራሽ የሳትናቸው ኳሶች ደግሞ ብዛቱ በጣም ነው የሚገርማቸው። ምን አይነት ቡድን ነው? እኔ እግዚአብሔር ማንቸስተር ግን ምንድን ነው? እዩት እስኪ።
Who gets himself central. And his timing of the pass over the top to Jarrod Bowen is absolutely brilliant. He gets a bit of
ይዞት ነበር እኮ በእናታችሁ። በረኛው እንደውም ይሻላል ዛሬ። ኧረ በኢየሱስ ወይ ማንቸስተር 2-0።
Really good start to life.
ይህ እንዴት ሰው መላ እንደሆነ ተስፋ አልቆርጥም። ለምን እንደሆነ ባላውቅም ዛሬ ማንቸስተር ከአስቶን ቪላ ነው እና ይህ አስቶን ቪላ ልትሉ ትችላላችሁ። ምክንያቱም እኔም ይህን ቪዲዮ ሳየው እንደዛ ብዬ ላስብ እችላለሁ። ግን አሁን አስቶን ቪላ ከሲቲ ተሽሎ እና ከሊቨርፑል ተሽሎ መሰለኝ ሁለተኛ ላይ ነው ያለው ከአርሰናል ቀጥሎ። ከሊቨርፑል ጋር እኩል ነጥብ ነው almost። ሲቲን ተውት፣ 2 ነጥብ 3 ነጥብ በልጧት ሄዷል። አላውቅም። እና አስቶን ቪላ በጣም የሚገርም performance ላይ ነው ያለው። ኤሪክሰን እና ራሽፎርድ ምናምን ተመለሰው። የማንቸስተር ዛሬ ጥሩ ነው። ማክቶሚኔ የለም ምናምን እና አላውቅም። እግዚአብሔር ይጠብቃል። እንግዲህ እውነት ለመናገር አሁን ላለማለት ነው እንጂ ከአስቶን ቪላ ጋር እየተጫወተን imagine ብዙ ጎል ባልገባብን እያልኩኝ ነው። ጌታ ጊዜ ግን ይገርማል። አንድ በሉልኝ እንግዲህ ሻምፒዮንስ ሊግ ላይ ከጋላታ ሰራይ ጋር ይሁን ከማን ጋር እንደሆነ አላውቅም። እንደዚሁ ፈርናንዴዝ የማይሆን የማይሆን foul እየሰራ አሁንም የማይነካ ተጫዋች ወደ እጅ የሚወጣ ኳስ ነክቶ በቃ ገና 20 ደቂቃ 22ኛ ደቂቃ ላይ 1-0 በአስቶን ቪላ። በ4 ደቂቃ ውስጥ ነው የደገሙት። አረ በኢየሱስ ክርስቶስ፣ አረ በኢየሱስ ክርስቶስ! እኔ እንዴት ቀላል እንደሆነ ማንቸስተር ላይ ማግባት እንዴት ነው? እኔ አረ በኢየሱስ ክርስቶስ አገባ መሰለኝ፣ ግን off መሰለኝ አላውቅም። ግን የሚገርም ጎል ነው የምር ከገባ። በነገራችን ላይ second half ደርሷል። 40 ምናምን 48ኛው ደቂቃ። ከ second half በፊት በጣም አሪፍ ነበረ። 2-0 እየተመራ አሪፍ ነበር። በቃ የመጨረሻውን 10 ደቂቃ ጥሩ ተጫውተናል። ጥሩ እኮ ሲባል እኮ የማንቸስተር ጥሩ ነው እንጂ እኮ ጥሩ እኮ ሆነን እኮ አይደለም እኮ። እኩል ከነሱ እኩል ኳስ ስንይዝ ነው አሁን ጥሩ ነው እያልኩ ያለሁት። አያሳፍርም? በኢየሱስ ክርስቶስ 7 ሰዓት ሆኖታል ማንቸስተር ፕሪሚየር ሊግ ላይ ራሱ ሜዳ ላይ ከገባ 7 ሰዓታት። 7 ሰዓት ማለት ለምሳሌ አንድ ጨዋታ 1 ሰዓት ከ30 ነው። እንደዛ እንደዛ እያለ almost አራት ጨዋታ ምናምን ነገር። ኢየሱስ ክርስቶስ፣ ምን ሆኜ ነው ደግሞ ልጨፍር እንዲህ ብሎ እናት አፋርት ብላ። Obvious ነው እኮ፣ እኔ እኮ አይቼው ነበር። እኔ even እንደውም ተስፋ ያስደረገኝ ምን እንደሆነ ታውቃለህ? እነዛ celebrate የማደርጋቸውና ይሄ commentator ኡ ነው እንጂ ደግሞ እንደ already ሩቅ እኮ ነው፣ ሩቅ። ውይ እኔ እኮ pressing ከሆነ የምንጫወተው ለምንድን ነው? እዩት፣ pressing ሲሆን ይሄ ልጅ ብቻውን ነው፣ እዛ ጋ ያለው ልጅ ብቻውን ነው። ይኸው ሌላ ብቸኛ ተጫዋች። ይሄ ልጅ አሁን ይሄን ነበር mark ማድረግበት ያለበት። ይሄ ልጅ ይሄን ነበር mark ማድረግ ያለበት። ጭራሽ መጣላችሁ፣ ይኸውላችሁ። Pressing በቃ ለእኛ የማይሆን ከሆነ መተው ነው። Even pressing ራሱ የሚያስፈልግ ከሆነ 4-3-3 ነው መሆን ያለበት። በቃ ግዴታ። እስቲ አግባ። ነክቶታል። ኳሱን ቀድሞ ነክቶታል። በቃ መቶታል። ኳሱን የነካው ምንድን ነው? ሙሽራ አይነካውም። ቢያንስ ኳሱን ቢነካው ኖሮ እኮ እንዳይጎዳ ፈርቶ ነው። የት አባቱ ነው የሚጎዳው? የት አባቱ ለሚጫወተው ነው? ለዚህ ቡድን እየተጫወተ ተጎዳለሁ ብሎ ይፈራል። ኳሱን እንደዚህ ነካ አድርጎት ቢሆን ኖሮ እግሩን ያገኘው ነበር። አያስገባም። እንዳልጎዳ አገባን። በቃ አገባን። ይሄ በትክክል ይሄ off አይመስለኝም ጭራሽ። ራሱ ጨዋታ ነው ደግሞ የሚገርም። ብሩኖ ፈርናንዴዝ ለራሽፎርድ፣ ራሽፎርድ ለጋርናቾ፣ ጋርናቾ yes፣ off አይደለም። ደግሞ በነገራችን ላይ ሳልነግራችሁ በጣም በህይወት የምጠላው በረኛ ቢኖር ማርቲኔዝ ነው። አንደኛ የሆነ ጊዜ እነ ሮናልዶ ጊዜ ኢልጎሬ ምንድን ነው በጣም ንቆት ነበር። የሆነ ጊዜ ደግሞ ብሩኖ ፈርናንዴዝ እንደዚህ ጆካ ይዞት ኢልጎሬ አሳድ። ከዛ ደግሞ የዓለም ዋንጫ አለ የመሲ ጊዜ እንደዚህ ምናምን ነገር ያለው እና ረፈር የበላች ግባ። ወኔ እኮ ነው እኛ የጎደለን እኮ፣ እግዚአብሔር ወኔ እኮ ነው እና ወንድ ነው የጎደለን። ግባ፣ አገባ። ድጋሚ ጋር እናሸንፋቸዋለን። እግዚአብሔር 70 ደቂቃ ደንጋጣ ተጫዋች ነው ግን በኢየሱስ ስም። ይኸውላችሁ ራሽፎርድ ከመጎዳቱ በፊት መጀመሪያ ሊቀየር የነበረው ሆይላንድ ነበር። እስከዛሬ ፕሪሚየር ሊግ አላገባም። በቃ እድሉ ዛሬ ነው። በኢየሱስ ስም ተናግሬ ሳልጨርስ በኢየሱስ እግዚአብሔርን ላይ ተናግሬ ሳልጨርስ እራሱ አላገባም። ኧረ ጥንቆላ፣ ኧረ ጥንቆላ፣ ኧረ ጥንቆላ! እኔ እኮ አልነገርኩም። ኧረ በረኛው እዚህ ድረስ መቶ ሊጨፍር ችጋራም በረኛ መውጣት በጣም ከመልመዱ የተነሳ ለጭፈራ ራሱ አልወጣ። በቃ እግዚአብሔር የፈቀደ ለዛሬ ነው። ነገርኳቸው። እንዴት ይወጣል? ሊወጣ ተብሎ የቀረ ተጫዋች አላገባም። በስመ አብ! ኧረ እኔ እኮ የተናገርኩት ቃሌ የሆነ ነገር ጣባ አይልም ምናምን ነገር ምን እንደሆነ አላውቅም። አሁን 82 ደቂቃ ይላል። አሁን ነው በቃ ማስወጣት ካለባችሁ በቃ አሁን ማክቶሚኒ መግባቱ ትክክል። በዚህን ሰዓት ማክቶሚኒ የምታስገባው ግን ሜኑ አሁን ሜኑ ይቆይና ኤሪክሰን ይወጣ ነበር። አሁንም ቢሆን ኤሪክሰንን በአምራባት ማስወጣት አለበት። 9 ደቂቃ ምን ተፈጥሮ ነው? 9 ደቂቃ ለምን 9 ደቂቃ ከሚል አስቶን ቪላ እስከሚያገባ አይልም እንደ extra time የሚጨመር አለቀ። አሸነፍን። ስልኬ ማለት ቻርጅ ዘግቶ ነበር። አሁን ግን አልዘጋም። Yes። ሰላም፣ ኳስ ዛሬ እያየን ያለነው በስልክ ነው። ምክንያቱም አረፈድን፣ እራት ስንበላ ቆይተን ብቻ 16ኛ ደቂቃ 0-0 ናቸው። Half ኡን ቤት እንደርሳለን፣ ግማሹን ግን በስልክ እያየን እና ኳስ ደግሞ ዛሬ ከኖቲንግሃም ፎረስት ጋር ነው። ባይገርማችሁ የባለፈውን የት እንዳየው ትዝ ይለኛል። መቀሌ መንገድ ላይ ሆኜ home sweet home ደርስ ሰላም second half ላይ ደርሰናል። ብቻ ኧረ ገቡት።
Really sweet. Defensively, it was just a little too open from United. But
በመከራ በመከራ ገብተን 77 ደቂቃ፣ yes፣ ደቂቃውን ነው ያየሁት። አንደኛ አይ የመድረስ እድል አለ። በስመ አብ፣ የበረኛ ስህተት ነው። እግዚአብሔርን እድለኛ ሆነን ያገባ ነው እንጂ ጭራሽ በጣም በቃ አስቸገረ። በስመ አብ። ኧረ በኢየሱስ ስም ደገሙበት በእናታችሁ። ኧረ በስመ አብ፣ ኧረ በስመ አብ፣ 82 ደቂቃ ላይ ኧረ በስመ አብ ማንቸስተር ውይ ምን ወንድ ወታደር ወደኋላ ይሸሻል። ቆሞ አይከላከልም። በኢየሱስ ስም፣
Oh, that was a big chance.
በኢየሱስ ስም።
You got it wrong.
አለቀ። አራት ጨዋታ በተከታታይ በመሸነፍ ሪከርድ የሰበሩ ኖቲንግሃም ፎረስት ማለት ነው። ከ29 በኋላ ማንቸስተርን ያሸነፈ 30 ምናምን ያህል ደቂቃ on target ያለ በመሞከር ረዥሙን ደቂቃ ምናምን ያልሰበርነው ሪከርድ ጠይቁ። ዛሬ ገና half ላይ ነን። ዘጠነኛው ጨዋታችን የተሸነፈ አንድ ጨዋታ እናሸንፋለን። Step ሄድን ስንል ሁለት ወደኋላ እንመለሳለን።
ሰላም guys፣ እንዴት ናችሁ? ባይገርማችሁ ረስቼው ነበር ቪዲዮ እየቀረጽኩ እንደሆነ። ምክንያቱም ፕሪሚየር ሊግ ከተጫወቱ በጣም ረጅም ጊዜ ሆኖናል። መሀል ላይ ራሱ miss አድርጌ እንዳይሆን ነው የምፈራው እና የምር በጣም ረዥም ጊዜ የሆነ መስሎ ተሰምቶኛል። አላቅም ይሁን አይሁን ብቻ ዛሬ ቤት ነው ኳስ የምናየው ማንቸስተር ከወልቭስ እና በጣም አሪፍ formation ነው ዛሬ የገባ ነው። ምክንያቱም ብዙ ተጫዋቾች ከጉዳት ተመልሷል። ካስሚሮ፣ ማርቲኔዝ ምናምን፣ ኦናና ከአፍሪካ ዋንጫ ተመልሷል ምናምን እና በአንቶኒ በኩል ደግሞ ጋርናቾ ገብቷል። Which is እኔ የሚመቸኝ በቃ ከኔ ትንሽ ቅር ያለኝ እንትና ብቻ ነው መኖሩ ዋን ቢሳካ። ከዛ ውጭ ግን safe ነው። Anyways ጨዋታው ጀምሯል። ሌሊት 5 ሰዓት ሆኗል። በነገራችን I feel like ዛሬ ራሱ እንቅልፍ ይዘኝ ይሄዳል። ግባለት ግባለት። በመጨረሻ ሰዓት ራሽፎርድ ያገባ። በመጨረሻ ሰዓት አለ actually 5 ደቂቃ ነው፣ ግን ራሽፎርድ በጣም worse በነበረበት ሰዓት ነው ግን ጎል። አንደኛው ላችሁ ካገባ በጣም ቆይቷል ማለት ነው። ሁለት ደግሞ last time የሆነ ጨዋታ ላይ አልተሰለፈም ነበር፣ ፕሪሚየር ሊግ አልነበረም፣ FA Cup ላይ። ለምንድን ነው ያልተሰለፈው? ጨዋታው እሑድ ነበረ፣ ቅዳሜ ዕለት ነው ምናምን over ወጣ ምናምን ነገር ተብሎ ማለት ነው። አሰልጣኙ ቀጥቶት ነበር። በቃ ከቀጣ አሁን በሳምንቱ ነው ጎል ያገባው። ይህ 1-0፣ ሁለተኛውን አገባን ይላል። በጣም ደስ የሚል ጨዋታ ነው። በገባ እያልኩኝ የገባ ጨዋታ ማለት as in general ሳይሆን in general ም ደስ ይላል። ማንቸ አሪፍ እየተጫወተ በጣም ጥሩ። ለምን ምን ሆኖ እንደሆነ ራሱ አላውቅም። ልንሸነፍ ነው መሰለኝ። ብቻ እዩት። ወርክ ያበደ ውይ own goal ነው። ውይ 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 ሆይለንድ አልነካውም። በእናታችሁ እሱ ቢሆን ያገባው አሪፍ ነበር፣ ግን ይሁን ችግር የለም። በስመ አብ ነክቶታል። ኧረ እባካችሁ ምንድን ነው እነዚህ ሰዎች ተቀጠቀጡ፣ ጉዳቸው ፈላ። ወይኔ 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 አሪፍ ጎል ነበረ። በእናታችሁ ደግሞ እንዲያግቡ እንፈልጉ። መጀመሪያ ሆይለንድ አግብቶ off ተባለ። አሁን ካዝሚሮ አግብቶ off ተባለ። ኧረ በእናታችሁ ውይ check ይደረጋል። ያን ያህል እርግጠኛ ናቸው off ነው። Anyway second half ሊወጡ ነው። አረ ወይኔ ጎል ሊሰጣቸው ነው መሰለኝ። በእናታችሁ ወይኔ ካስሚሮ ግን በኢየሱስ ኧረ በስመ አብ ከሰጡ በጣም ነው የሚያና ኧረ በስመ አብ ሰጠ። ኧረ በስመ አብ ሰጠ። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። በኢየሱስ 69ኛ ደቂቃ ላይ አራት ጎል ማግባት እንችል ነበር። አራት ጎል ጭራሽ ጭራሽ እንደዚህ እንዲህ ጭርፍ አድርጎት at least እንኳን እንትን አሰልጣኙን ዳኛውን ጠርቶት እንኳን ዳኛው እንኳን check አድርጎ confirm ያደርግ። ኧረ በኢየሱስ በቃ እርግጠኛ ኧረ በስመ አብ አገባው። ጭራሽ በእነሱ ሜዳ ነው። እድል አላቸው። በቃ እግዚአብሔር በስመ አብ ስንት እድል ነበረ እኛ መጠቀም የነበረብን። አራት ጎል እናገባ በቃ ፈቀድንላቸው። ወይኔ እግዚአብሔር በቃ አቻ ተሸነፈ። አገባን። ይህ corner እየተመታ የኛ አራት ተጫዋች ነው ምናምን ያለው እና ምን አይነት የደደብ አሰራር ነው? ለምንድን ነው ብዙ ተጫዋቾች የማይኖሩት እና እንዴት ነው ከዚህ ውስጥ የሚያገቡት እያልኩ ነበር፣ ግን አገባን። በስመ አብ እድለኞች ነን እግዚአብሔር። ማክቶሚኒ ደግሞ አሁን ነው የገባው እኮ። I think የመጀመሪያው touch መሰለኝ የማክቶሚኒ፣ የምሬ ነው የምላችሁ። ተገላገልን። ደግሞ ጭራሽ ራሽፎርድን አላስወጣውም መሰላችሁ። ራሽፎርድ እኮ ማለት በዚህ ዓመት ማለት ነው በቃ ጥሩ performance ያሳየው ዛሬ ነው። ከሌሎቹ በቃ አሪፍ ነበረ ዛሬ በጣም። ሁለት ጎል ልዩነት 75 ደቂቃ 15 ደቂቃ እንኳን መቋጠር አይከብደን። ወይኔ ጉዳችን ፈልቶ ነበር። ይኸውላችሁ ጉዳችን ፈልቶ ሀሜት ብያወራው ነው። ስልኬ ቻርጅ ዘጋ። ምን ላድርግ? ከዛ በኋላ በቃ almost ጨዋታው እያለቀ ነው፣ ምንም አዲስ ነገር አይፈጠርም ብዬ ችላ አልኩ። ስለ ስንት እያለ ነው? 2-1 እያለ ነው cut ያደረኩት። ከዛ በኋላ ሶስት አገባን ማክቶመኒ እሺ አለን። ከዛ በስንተኛ ደቂቃ ነው? 88 እና 95 ላይ አላገቡም። 9 ደቂቃ ተጨምሮ 99 ላይ እየሄድን ወደ 95ኛው ላይ አገቡ። ሶስት እኩል ጌታ። ከዛ በኋላ ሜኑ ነው ምናምን የሚባለው ሰው ልጅ አተረፈን። እግዚአብሔር ይባርከው፣ እግዚአብሔር እግሩን ይባርከው፣ እግሩ ይባረክ በኢየሱስ ስም። ጭንቀት ጭንቀት። እኔ እግዚአብሔርን ምን ማድረግ እንዳለብን አላውቅም። ከሁሉም ጨዋታ እስከ ዛሬ ከነበሩት የምሬ ነው የምላችሁ። አይ ምናልባት ከዚህ በፊትም comeback ኣችን በጣም ደስ የሚል ነበር። ይሄም ግን የሚገርም ነበር። በቃ ማየት አለባችሁ። ይሄ በቃ ካሉት ጨዋታ ተደግሞ ቢታይ አይደብርም ከሚባሉት ጨዋታዎች ይሄ ነው። ሙሉ ጨዋታውን ባይሆንም at least highlight፣ ምክንያቱም under control ይዛ ነው ነበር እኮ በቃ ማግባት እየቻለ even 3-2 ሆነን 3-1 ሆነን ራሱ የሳትናቸው ኳሶች ኧረ በስመ አብ፣ ኧረ በስመ አብ። ማንቸስተር ግን በቃ ይኸው በጸሎትም በምንም በምንም እኛም አግዘናቸው ይሁን በቋጠሮ አሸንፈናል። 4-3 አለቀ መጨረሻ። እግዚአብሔር ይመስገን። ዛሬ ኳስ የምናየው ከቤት በስመ አብ ገና ተናግሬ ሳልጨርስ ይገባብን ነበር። ቪዲዮም edit ማድረግ አለብኝ። ቲክቶክ ሰርቼ ነበረ፣ edit እያደረኩኝ ነው ማየው። በደንብ focus አድርጌ ላላይ ይችላል። Anyways, good luck ማንቼ። የመጀመሪያ ጎላችን አግብተናል። ሆይላንድ ለዛው ዛሬ ልደቱ ነው፣ 21 ዓመቱ።
ይሄ ነው ዩናይትድ፣ ይሄ ነው አገባን። Edit እያደረኩኝ ነው፣ በደንብ እያየሁት አይደለም። First half ሙሉን አይቼ ነው አሁን second half ላይ ነው የጀመርኩት ቪዲዮ edit ማድረግ ራሱ። ጋርናቾ አገባ። Deflected goal ነው ግን still counts as a goal።
The Manchester United way. Garnacho, and he's always had belief about him.
ግባ። We take it, we take it። በእናታችሁ የወላችሁ እንትና ተጎድቶ ወጣ ማርቲኔዝ። አረ በእናታችሁ ገና ትንሽ ጨዋታ እኮ ነው የተጫወተው። አይ ቫራን መግባቱ ምንም መጥፎ ነገር አይደለም፣ ግን ከጉዳት ግን አሁን በጣም በቅርብ ነው። ሁለት ጨዋታ ሶስት ጨዋታ ያስፈልገን ነበረ። በእናታችሁ I don't know ምን ያህል serious እንደሆነ ጉዳቱ። አግብተናል፣ ደግመነዋል። ጋርናቾ 3-0 ዌስትሃም። በነገራችን ላይ ከዌስትሃም ጋር ነው ምንድነው የምታካብደው ትችላላችሁ። ዌስትሃም ይበልጡናል የሌለ እና እነሱ ነጥብ ማስጣል ራሱ አሪፍ ነው። ለእኛም 3 ነጥብ ማለት ትልቅ ነገር ነው። ከነዚህ ጋር አሁን ባለንበት situation ከዌስትሃም ጋር የሚፎካከር ቡድን ሆነናል። እንግዲህ ምን ማድረግ ይቻላል። ሰላም፣ ስንተኛ ጨዋታ ላይ ነው? I have no idea። ከምንም በላይ ኧረ ገቡት በኢየሱስ ስም ተረፈ። ከመቼው አስቶን ቪላ እንዳገኘን አላውቅም። እንደነገርኳችሁ ባለፈው አስቶን ቪላ ማለት አስቶን ቪላ አይደለም። አሁን በጣም የሚገርም ቡድን ነው። ሶስተኛ ላይ ነው አራተኛ ላይ ያለ ቡድን። የሚገርም ኳስ ነበር። ብቻ እንቅልፌን ተኝቼ adjust ለማድረግ ከብዶኝ ነበር። የመጀመሪያ ጎል ይሄን ይመስል ነበር እና አሁን የሳቱትን ጎል ላሳያችሁ። ወይኔ ጉዴ! ማንቻ አሪፍ እየተጫወቱ ነው። በነገራችን አጥቂያችንም የወላችሁ አምስተኛ ጨዋታ ነው ሲያገባ ምናምን እየተላመደ ነው። አሪፍ ነው እውነት። አሁን ብቻ half ላይ ወጥተው ማለት ነው ብቻ ኧረ በኢየሱስ ስም እዚሁ እንደተናገርኩኝ በሊንደሎፍ በስማ በስማ ተረፈን አይገልጿል። ትንሽ በእናታችሁ አገቡት። በስመ አብ ይሄን አውጥቶት በእናታችሁ ትሽ እናቱ ደግሞ ፊት ለፊት ሄዷል። የመሸነፍ chance ኣችን በጣም high ነው። ከጎሉ በኋላ በቃ second half ምንም ከጎሉ በኋላ ራሱ ይሄን ያህል የሚገርም ሲጀመር ጎሉ ራሱ የመጀመሪያ እንትን on target ኣችን አሁንም ይሄን ያህል እየተንቀሳቀስን አይደለም። በጣም ነው የሚያናደው። ኧረ በኢየሱስ ባይገርማችሁ ከተሸነፍን ከ30 ዓመት ነው ምናምን በኋላ ነው ምናምን 1-0 እየመራን ወጥተን የምንሸነፈው። ይህ አሰልጣኝ እንደሆነ ታሪክ የመስራት እንትኑ እየቀጠለ ነው። ጭራሽ አሰልጣኛችን ብሎ ብሎ የላችሁ ራሽፎርድን በማክቶማኒ ቀየረ። 47 ነጥብ ለ39 አቻ ከወጡ። Anyways ሶስት ተከላካይ አማካዮች አሉ። ማክቶሚኔ፣ ሜኑ እና ካዝሜሮ ሶስቱ። ከዛ በዛ በግራ በኩል ማን አለ? ማንም የለም። በቀኝ ጋርናቾ አለ፣ በግራ በኩል ማንም የለም። ሁሉም ጨዋታ በአንድ side ነው የተጫወተው። እንዴት ነው ማክቶሚኔ በራሽፎርድ ግባለት? Yes፣ ማክቶሚኔ አገባ። ለምን ገባ ብዬ complain ሳደርግ ነበር። ባይገርማችሁ ከፍተኛው ጎል አግቢ ማክቶሚኔ ነው። Yes፣ ያበደ ኳስ፣ ያበደ ጎል አታ በእናትህ ወይ ቢያንስ ወደ corner እንዲወጣ እንኳን አድርጋ መተው። አሸንፈን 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 ከፍ አለልን። በቃ ቀሰ what ሰንደቃችን yes አሸንፈናል። በጣም እውነት አስቶን ቪላ ማሸነፍ ማለት በጣም የሚገርም ነጥብ ነው። በ6 ነጥብ ይበልጡናል አሁን ራሱ። ግን በቃ top four እንትን ለማለት ያለን እንደዚያ ነው ቡድን ማሸነፍ። Wagwan፣ ዛሬ ኳስ የት ነው የምናየው? ብስራተ ገብርኤል ላፍቶ ሞል ነው ያለን። ያበደ ቦታ ነው። ማንቸስተር ከሉተን ብቻ good luck ማንቸ ብለናል። ገና በመጀመሪያው ደቂቃ ላይ ገባ ነው። ወይኔ አረ ዛሬ ሰርጋችን ነው። ዛሬ ሰርጋችን ነው። 2-ለሁለተኛ ጎል በሰባተኛው ደቂቃ። ኧረ የማይረባ ደደብ የሆነ በረኛ። ኧረ በእናታችሁ ውይ!
ይለያያል።
ዛሬ ገና ከአመቱ የመጀመሪያው የማንቸስተር ጨዋታ አመለጠ። ሰላም ልፈተሽ እና ለምንድን ነው የማንቸስተር ማለት አድርጋለሁ። Actually ያመለጠኝ ግን ስራ ላይ ሆኜ ነው። የኮካኮላ event ላይ ነው ያለው እና ምንም ማድረግ አልችልም። ያናዳል በጣም።
ይህ ማለት በንጋታው ነው። ድንገት ቲቪ ስከፍት እዚህ ያረፍኩበት ቦታ ሐዋሳ እየታየ ነው። Highlight ጀመረ። 2-1 ተሸንፈናል። ግን highlight ኡ ነው። Second half አገቡት። Second half ወጥተዋል ሌላችሁ አገቡት። በስመ አብ። በ65ኛ ደቂቃ ጭራሽ ይጨፍርላችኋል። ፉልሃም ላይ አግብቶ 90 ደቂቃ በኢየሱስ ስም 9 ደቂቃ ከተጨመረ በኋላ ነው ያገቡት። በኢየሱስ ስም በረኛ ነው ፊዞት በዛው እንኳንም ያላየው እግዚአብሔር እኔ live ብታዩት አስቡ። 9 ደቂቃ እኮ የተጨመረ እኮ ለማንቸስተር advantage፣ 9 ደቂቃ ሲጨመር እኮ የዚህን ይጨፍረዋል። ከዛ 97 ላይ ያገባባቸው በኢየሱስ እንደውም ባላየው ስም ባላየም ብዬ ነበር። ኧረ ጎል! እንዴት የሚገርም ጎል ነው! በኢየሱስ ስም በቃ አቸው እኛ ጌታ ሆይ በቃ የዛሬ ይጠብቃል። የዛሬ ብቻ። በነገራችን ላይ ማንቸስተር ሲቲ ተሸነፈ ማለት አርሰናል ዋንጫ የመብላት እድል በጣም ሰፊ ነው ማለት ነው። ግን እስቲ መቼስ ማንቸስተር ይሸነፍ ብለን አንቋት። ወይኔ ወረድ ነው ኳስ! በኢየሱስ ስም ባዶ ኳስ መሳቱ። በስመ አብ፣ እግዚአብሔር ይወደናል። ኡፍ፣ 45 ደቂቃ ተገላግለናል። ራሽፎርድ የሳተውን ኳሶች አሳያቸዋል፣ ግን ሃላንድ የሳተውን ተተችቷል። እፎይ፣ በቃ በጣም አሪፍ ነው። በብዙ ብልጫ አንሸነፍ። ጭራሽ ዝናብ አላቆራረጠም። በኢየሱስ ምን የሚመስል ጎል ነው!
Status ከላይ ሲጻፍ እያየ ነበር።
Status ይበላል position Status እንደ ማንቸስተር ዩናይትድ married ይላል። ወይኔ 3-1 አልቋል። ለማንኛውም ጨዋታ ሁለተኛው ቪዲዮ ሁለተኛው ጎል በጣም ተናድጄ አልቀረም። ፎደን ደግሞ ገባ። ካለው አንጻር ምንም ማድረግ አልችልም። እንደውም እኔ ፈርቼ ነበር በጣም ብዙ ይሁን።
But he had a penalty save not so long ago against Bruno Fernandes at the Stretford end.
ገብቷል።
እንደውም ቢጫ ካርድ ያስፈልጋል። የምር አይተኸዋል እንዴ?
ኧረ ለራሽፎርድ ሰጠው። አንተ እንዳስት ወይኔ በእናትህ አሁን ለራሽፎርድ መስጠቱ በጣም ትክክል ነው።
እንዳይስተው።
Confidence ኡ እንዲጨምር የሚጠልዘው ነው የሚመስለው።
ይሄ ሲመታም ሲገባም ጎሉ ያምርለታል፣ ሲስተውም በዛው ነው።
Nice. Wagwan፣ እንዴት ናችሁ? ዛሬ ኳስ በላፕቶፕ ነው የምናየው። ከብሬንፎርድ ነው ስተውታሉ ኮርኖ እና ግን በስልክ live ልገባ ነው ቲክቶክ ላይ። So I guess ወይ በዚህኛው ስልክ እቀርጽላችኋለሁ ከዚህ በኋላ ያለውን ቪዲዮ። Anyways, good luck for United። አገባን ይኸውላችሁ 90 ምናምን ደቂቃ ላይ በኢየሱስ live ነበርኩ እስካሁን ድረስ ምንም ግን የተፈጠረ ነገር የለም። ለዛ ነው ያልቀረጽኩት። ቅጥቅጥ ነው ያደረጉኝ። ቅጥቅጥ በስመ አብ ቅጥቅጥ። ግን በቃ እድለኛ ሆነ መጨረሻ ላይ 96 ላይ ነው ምናምን። በስመ አብ በስመ አብ የሌለ
Of this second half. And Mason Mount
በስመ አብ እድለኛ ነው እሱ ራሱ በጣም እድለኛ ነው። በስመ አብ ዛሬ ተሸነፍን በቃ ማለት ዩሮፓ ሊግ የለ ምን የለ ሻምፒዮንስ ሊግ በጣም በቃ ይከብደናል። ግን አስቶን ቪላ አሸነፉ፣ ቶተናም አሸነፉ። ደግሞ ሲያናድ የቶተናም በተለይ 94ኛው ላይ እንደዚሁ አግኝተው ያለፉት 1-0። Yes። ከዚህ በኋላ የሚያገባ አይመስለኝም። ዛሬ ደብረ ዘይት ነው ኳስ የምናየው በስልክ ነው። ከቸልሲ 4 ደቂቃ ቀርቶታል ጨዋታው ሊጀምር። በኢየሱስ አገቡት። ገና በ4 ደቂቃ ውስጥ አገቡት።
ቸልሲ 1-0። በኢየሱስ ኢልጎሬ ተሰጣቸው። VAR እየታየ ነው፣ ግን obvious ኢልጎሬ ነው። በረኛችን እንደሆነ ምን ስራ አለበት? ለምን ይመለሳል? 2-0፣ 19 ደቂቃ ቢያንስ አንድ ጎል አግብተናል። 34 ደቂቃ እንደርሳለን ብዬ ተስፋ አድርጋለሁ። 2 እኩል፣ 2 እኩል፣ 33ኛ ደቂቃ፣ 38ኛ ደቂቃ። Yes፣ መብራት ጠፍቶ በስልኬ ነው እያየሁ ያለው። 3-2፣ 3-2፣ ከ2-0። 98፣ 8 ደቂቃ ተጨምሮ 98 ላይ ሊጎሬ የተሰጣቸው አገቡት። ኢልጎሪውን ብቻ ሳይሆን ሌላ አገቡ። ኢልጎሪው ሲገባ በጣም ተናድጄ ቪዲዮን መስራት አልፈለግኩም። ከዛ ከአንድ ደቂቃ በኋላ ድጋሚ ያገቡት። 4-2፣ 4-3፣ 97 ላይ፣ 97ኛው ደቂቃ 3-2 እየመራ የነበረ ቡድን 4-3 በ100 ደቂቃ፣ በ3 ደቂቃ ልዩነት ውስጥ አንድ ኢልጎሪ ያሰጠን፣ አንድ ኮርና ገባ። እኔ ምን ማድረግ እንዳለብኝ አላውቅም። ለምን የማይሰር ለምን ኳስ እያየሁ እንደዚህ እንደምቃጠል ራሱ አላውቅም። በኢየሱስ።
Darwin Nunez. Diaz for Liverpool! A spectacular finish! Midway through the first half.
ገና እየተጫወቱ ነበር።
Liverpool hoping for a sprinkle of magic today. Now Bruno Fernandes following Kelleher off his line.
ግባለት፣ ግባለት! Yes! ወይኔ ጎል፣ ወይኔ ጎል፣ ወይኔ! ግባለት!
Wan-Bissaka available. Mainoo.
ግባለት! ግባ፣ ግባ፣ ግባ! Yes! ወይኔ ጎል! ወይኔ ጎል! ወይኔ ጎል!
In the background. Liverpool play on. Salah. Elliott. Now that's dangerous for Wan-Bissaka.
ወይኔ ሊጎሬ ተሰጠ። ወይኔ፣ ወይኔ! በቃ እኔ መቼ ነው የሚያልፍልን ቡድን? ኧረ በኢየሱስ ክርስቶስ ስም፣ ኧረ በኢየሱስ ስም።
Has given Liverpool. Mo Salah fires Liverpool back on level terms and sets up an almighty Grand Slam finish here now at Old Trafford. 4
የምናሸንፈው ጨዋታ እኔ ወይኔ ልጎ
which could be very, very important in the final.
በእናታችሁ የዛሬ የማንቸስተር ኳስ አመለጠኝ መሰለኝ። ምክንያቱም ጅማ ነው ያለሁት፣ እራት ልንበላ ወጥተናል። Hopefully በስልክ ማየት ይችላሉ ምግብ እየበሉ፣ ያለበለዚያ ሊያመልጠኝ ነው። እንዴ አገቡ። ልክ መቅረጽ ጀምሮ አልገባብን። ወይኔ በኢየሱስ አይ ማንቸስተር ነው ማንቸስተር ገባበት። አረ በኢየሱስ፣ ዩቲዩብ ቪዲዮ እየሰራው ነው በነገራችን። ወይኔ ይሄ assist አደረገላቸው የበረኛ። ሁለተኛ ጎል አገባን። ውይ ማን ያገባው? ኧረ ማጓየር፣ ኧረ ማጓየር ባለፈው አግብቶ ነበር። ከዚህ በፊት ያለው ጨዋታ ላይ፣ ፕሪሚየር ሊግ ግን አልነበር። አንድ እኩል ሆነናል። 42 ደቂቃ።
ታውቀዋለሽ የክለብ ውስጥ
አዲስ እኮ ነው። በዛኛው እኮ
አንተ በጣም ዛሬ መተህ ከኔ ጋር ልትወዳደር ትፈልጋለህ እንዴ? እኔ ቆይ
ያማል እንዴ? ያው አንበሳ ወረደ።
ያበደ ጎል።
እኔ እኮ ዛሬ ምን እንደነበር ታውቃለህ? ከውስጥ ነበርና
ጎል! Comment ላይ እያነበብኩ እኮ ነው። ይሄ ቪዲዮ post ከተደረገ ማለት ነው የዛሬ ውሳኔ በጣም በቃ ጥሩ ነበር ማለት ነው። ምክንያቱም አሁን ይህን ቪዲዮ በምቀርጽበት ሰዓት ሙሉ ፋይሎቹ almost አራት አምስት ጨዋታዎች አጥቻቸዋለሁ፣ ተሳስቼ ደለትኩ እና hopefully መሀል ላይ ያሉትን አግኝቻቸው አስገብቻቸው እና ቪዲዮን post ለማድረግ ወስኛለሁ ብዬ ተስፋ አድርጋለሁ። ምክንያቱም አሁን ዛሬ ይህንን ቪዲዮ ኳስ በማይበት ሰዓት ላይ post አላረገውም በቃ ይቅር እያልኩኝ ቀኑ ሙሉ ሳስብ ነበር፣ ግን ዝም ብዬ ልቅረጸው ብዬ ነው። ዛሬ ኳስ ጂማ ያለው ብዬ ነበር፣ የለም እና ውጤት በስልክ check እያደረግን ነው። 0-0 ናቸው። Almost half time ሊወጡ አቻ ወጣን እኮ። አንዱ ስልክ በስልኩ እያየ ነበር። እኔ ምን ሆኖ አላየሁም። አንዱ በስልኩ እያየ ነበር እና ቀረጽኩት። ከዛ ሻወር ገብቼ ልክ ስወጣ አቻ ወጣ። ከበርንሌ እኮ ቀጣይ ጨዋታ እንግዲህ። የዛሬ ኳስ ደግሞ ማታ 4 ሰዓት ላይ እዚህ ቁጭ ብለን ጀምር ነው ጨዋታው። በነገራችን ላይ ይሄ season ሊያልቅ ሶስት ጨዋታ ነው የቀረው። ዛሬ ከክሪስታል ፓላስ ነው ጉዳችን ነው። ዛሬ የአቡሽ ልደት ነው በነገራችን ላይ፣ ማስታወሻ እንኳን አደረሰ አቡሽ። ገባብን አንድ 12ኛ ደቂቃ ነው እና የሚገርም አሰጣጠፍ ነው ያጠፉት። ኧረ በስመ አብ።
ኧረ በስመ አብ፣ ምን አይነት ወራዳ ቡድን እንደሆነ! ኧረ በኢየሱስ ስም ያገቡትን ጎል
እሱ ራሱ አላመነም።
ኢቫንስ First half አለቀ ነው። ወደ ቤት ገባ። ኬክ እየበላሁ ነው ማለት ነው። 2-0 ነበር ያለቀው። 4-0 ነው። 80 ደቂቃ ምን ልላችሁ እንደምችል አላውቅም። ደግሞ በጣም የሚያናድም እንደሆነ ታውቃላችሁ። የሆነ ተስፋ ነገር አድርጌ ነበር። ምንም አይቼበት እኮ አይደለም ጨዋታው ላይ፣ ግን በቃ አላ በቃ እንደለመድ ነው ከ2-0 ከ1-0 አይከብደንም ምናምን፣ በቃ ለአቻ ቢያንስ 4-0 ነው። አሁን እንዴት ብዬ ከዚህ በኋላ ልቀጥሎ ኳሱ እስኪ ንገሩኝ። ዛሬ ከአርሰናል ነው ከመጨረሻ ሁለተኛ ጨዋታ ነው። ፕሪሚየር ሊጉን የመብላት እድል አለ። ዛሬ እኛን ካሸነፈ ከዛ ቀጣዩን ካሸነፈ አርሰናል ሁለት ጨዋታ ይቀረዋል። ሲቲ ሶስት ጨዋታ ይቀረዋል። ሲቲ አንድ ጨዋታ አቻ ከወጣ አርሰናል ሁለቱንም ካሸነፈ ማለትም የዛሬውን የቀጣዩ ዋንጫ የመብላት እድል አለ። ባለፈው ሳምንት ከክሪስታል ፓላስ 4-0 የተሸነፈ ቡድን ጀምሯል ጨዋታዎች። 1-0 ጭራሽ።
But he does split wide to get on the ball, Casemiro. As soon as Onana goes that way, Casemiro has to get up. Look at him jog. And then as you see that ball getting played back down that far side, he's got to get out quicker than that to play him offside. And once he doesn't, he's in trouble. But then he'll make that
ኧረ በስመ አብ!
inside the fullback.
እንዴት ከዛ እንደዚህ ተሽከርክሮ መጥቶ ያልፋቸዋል? ኧረ በኢየሱስ ክርስቶስ አለቀ። 1-0 አለቀ። አርሰናል ራሱ ቀሽም ነው። እግዚአብሔር እዚህ ቡድን ላይ ሁለት ሶስት መግባት ይሻል። የዛሬው ጨዋታ ከኒውካስትል ቀሪ ጨዋታ አለ apparently እና ኒውካስትል ካሸነፈ ዩሮፓ ሊግ የመግባት chance ኣችን የኛ በጣም ሊሆንና የእነሱ chance በጣም ይጨምራል። ማንቸስተር ስድስተኛ፣ ኒውካስትል ሰባተኛ እና አሁን 0-0 ናቸው። At least ይህን አሸንፈን ቢያንስ ዩሮፓ ሊግ፣ የዩሮፓ ሊግ ራሱ ተስፋ ነው። አላውቅም ብቻ እስኪ እናያለን። አገባን guys፣ ግን ጎል ይሁን አይሁን አላውቅም። እንዴት ለምን እንደዛ እንዳልኩ ታዩታላችሁ። Off አይደለም በለኝ በእናትህ፣ off አይደለም፣ yes አይደለም። ያኛው ልጅ አለ ግባለተ እንዴት ረጋ ብሎ እንደመጣ ይዩት። እሱ ራሱ off ነው ብሎ ነው። እዩት። ያዘ። በስመ አብ ኮቢ ሜኑ ኢየሱስም እንዴት በጣም አሪፍ እየተጫወቱ ነው ምናምን ነገር እያልኩኝ እኮ ታውቃለህ። በጣም አሪፍ እየተጫወቱ ነበር first half። Second half ምን እንደም ብሎ እንደሚነግራቸው አላውቅም። የሚያስገባቸው እንዲህ completely different በቃ ሶስተኛ አራተኛ ሙከራ ገና በአራተኛ ደቂቃ ውስጥ second half ከገቡ ያው አንደኛውን አገቡት። ካዝሚሮ ደግሞ በጣም አሪፍ ነው። ሁለት ኳስ ነው ሶስት ኳስ ምናምን አውጥቶ እንዴ ባለፈውን እየካሰን እላለሁ። ይኸው mark ሳያደርገው ይገባበታል። በኢየሱስም ተረፍን ተረፍን ኳስ ይኸው። እኔ እግዚአብሔርን ዩሮፓ ሊግ ይሄን ያህል አስፈልጎን አይደለም፣ ግን ጨዋታው በቃ ማንቸስተር ዛሬ በጣም አሪፍ እየተጫወተ ነው እና ይገባናል። ጥሩ እየተጫወተ ነው። እንደ እድል ነው አንድ corner አገኘና አገባን። ግን በስመ አብ ያበደ ጎል ኮቢ ሜኑ በል ይሄ ልጅ እንዴት ይሄ ልጅ አሁን bench ይሆናል። ዛሬ በጣም አሪፍ ነው። በጣም አሪፍ ጨዋታ ነው። ዥልጥ ነው ያደረገው። ዥልጥ ሽልጥ ባይገርማችሁ ማለት ነው። ይሄን ልጁ እዚህ ቦታው ትክክለኛ ቦታ ነው። ሶስተኛው ነው corner ሲሻማ እንደዚህ ሲሞክር ማለት ነው። በቃ የያዘው ቦታ ሲገርም እናንተ ዩሮፓ ሊግ ማጣሪያ ያደረገ አሁን እኮ ነው ነጥቡን እኔ ለምን እንትን application ላይ እንደዚህ እንደሚለኝ አላውቅም። ማንቸስተር ስድስተኛ ነው። እኔ እያየሁ ያለሁት ይኸውላችሁ ቢሶከር ላይ ነው። እዚህ ግን አሳየ ጭራሽ 3 ነጥብ። ይህን ጨዋታ አሸንፈናቸው ራሱ 3 ነጥብ እናንሳቸዋል። ቸልሲ ይበልጠናል። በኢየሱስ ዩሮፓ ሊግ የለ ዩሮፓ ሊግ አይደለም ከዩሮፓ ሊግ ዝቅ ብሎ ያለው ራሱ አይደርስም። ምንም ቢፈጠር አሸነፍን አላሸነፍን ማታ ነው አይገርም። ዛሬ ምን ተርፎ ኳስ ይገርማችኋል። በኢየሱስ እዩት። ምንም እግዚአብሔር አገባን፣ ግን የሻምፒዮንስ ሊግ እየመሰለኝ ለዩሮፓ ሊግ የምናልፍ መስሎኝ ነው። ምንም አልመሰለኝ። በቃ ምንም 3-1 ኒውካስትል ምንም ለማይጠቅመን ነገር ጭራሽ እንደውም እኛስ ኒውካስትል ማስጣላችን ቸልሲ ዩሮፓ ሊግ አረጋገጠ። በኢየሱስ በዚህ ዓመት እኮ እንደ ቸልሲ የተላገጠበት እኮ ቡድን የለም። እኛ ራሱ ስናላግጥባቸው ነበር የሆነ ሰዓት 14ኛ ምናምን ነበር። በኢየሱስ ስም ጎል የገባብን ጎል 91ኛው። በስመ አብ በስመ አብ። Live ስታዩት ነበር የሚገርመው መሰለኝ። እኔ እንጃ angle ኡ ይሁን replay ላይ ያላሳመረው አላውቅም። የሚገርም ጎል ውይ፣ 92ኛ ደቂቃ ላይ ደርሷል። 6 ደቂቃ ነው የተጨመረው፣ 4 ደቂቃ ይቀረዋል። Table አሁን ታይቶ ነበር እና 57 እኩል ሰባተኛና ስምንተኛ። ያው እኛ ስምንተኛ ነው፣ ምክንያቱም ምንም ጎል የለን፣ አራት ንጹህ ጎል ያለን ከዚህ ጋር እና እኛ አሸንፈን ማለት ነው ቀጣይ ጨዋታ። ከዛ በኋላ ቀጣይ ጨዋታ እነሱ ተሸንፈው እኛ ካሸነፍን ሰባተኛ ነው። አንደኛችንን ከዜሮ ብንጨምር ይሻላል። ቀጣይ ዓመት ሻምፒዮንስ ሊግ የለብን፣ ዩሮፓ ሊግ የለብን፣ ምን የለብን። ተጫዋቾቹ በደንብ ያርፋሉ። Team ኡም እንደ አዲስ ይገነባል። እንግዲህ አዲስ ዓመት አዲስ ዓመት እያለን 4 ዓመት ሆነ እንግዲህ። አንድ በነገራችን ላይ ማንቸስተር በቃ የሚችለው ነገር እድል ነበር።
ወደ መጨረሻው ጨዋታ ደርሰናል። ወይ ተገላገልን፣ ይህንን season ተገላገልን ነው የሚባለው። ከደብረ ዘይት እየመጣ ነው ከኤርሚያስ ጋር። ዛሬ ከኛ ጨዋታ ይልቅ እንደውም የሲቲና የአርሰናል ነው የሚጠበቅ። ሲቲ ተሸንፎ ኦራቸው ወጥቶ አርሰናል ካሸነፈ ፕሪሚየር ሊግ ይበላል። እኛ ዛሬ ከብራይተን ነን። ብራይተንን ካሸነፈ ከዛ ኒውካስል ከተሸነፈልን ዩሮፓ ሊግ እንገባለን። በኢየሱስ አቻ ከወጣ ራሱ ኒውካስል ያረጋግጥ አንገባ።
ቼልሲ።
ለምን? ቸልሲ already ስድስተኛ እኮ፣ ማንቸስተር ስምንተኛ፣ ሰባተኛ ምንድን ነው የሚገባው?
ሰባተኛ ይገባል። ኮንፈረንስ ሊግ እኮ።
ኧረ በእናትህ ጭራሽ ኮንፈረንስ ሻምፒዮንስ ሊግ አምስት ነው አላሉም? እንዴ በዚያ ነው።
አርሰናል እና እንትና ቢያልፉ ነበረ እንጂ አሁን ጀርመን እነ ዶርትሙንድ አሁን አምስተኛ አይደል ገብቷል። ጀርመን እና ማን ነው?
አርሰናል ምን ቢሆን ኖሮ ነበር?
ሙኒክን ጥሎት ቢያልፍ ኖሮ አምስተኛ ነው የሚገባው።
አራት ውስጥ በሉ እንግዲህ ቁርጣችሁን ሰምታችኋል። የዩሮፓ ሊግ ራሱ እንትን ራሱ አንገባ። ቀተው የአርሰናል ነን ዛሬ። Second ቤት ደርሰናል። ሲቲ 2-1 እየመራ ነው። አርሰናል ደግሞ 1 እኩል፣ 1-0 እየተመራ ነበር። ደም ገብቶበት ማንቻ አሁንም ብራይተን 0-0 ነው። ላላና
Tinha tirado uma bola na linha. É mesmo em cima da linha de golo. Grande ocasião e depois aqui Pascal Gross.
አንተ ካዝሚሮ ሁለቱ
Tocar para Adam Lallana.
1-0 ነው። ብራይተንን 1-0 መርተናል። ጎሉን አላየሁትም፣ ምክንያቱም ወይኔ አግብተ ነው ነበር። የአርሰናልን እያየው ነበር። አርሰናል እስካሁን 1 እኩል ነው። ሲቲ ግን 3-1 እየመራ ነው። አይ አርሰናል ቢያንስ የመጨረሻውን ጨዋታ እንኳን አያሸንፍም። ኧረ ይሄ ደግሞ በእናትህ የምባፔን celebration celebrate ያደርጋል። የማንቼ የቡድናቸው 2-0 አልቋል። አሁን የሲቲን እያሽቃበጠ ነው። ሲቲ በልቶታል። በነገራችን አርሰናል አሸነፈ 2-1፣ ሲቲ ግን 3-1 አሸንፎ በ2 ነጥብ ልዩነት ሲቲ በልቶታል ለ4 ዓመት በተከታታይ። እና በጣም ያናደው ማለት ነው ceremony ሜዳ ውስጥ ተዘጋጅቶ ነበር አርሰናል የሚጫወትበት ሜዳ ላይ እንደ ድንገት ሲቲ ከተሸነፈ ብለው። ይህን ይመስላል የሲቲ። አንድ ቀን እኛ አያችሁ ደጋፊ እንደዚህ ይወጣል። እኛ የማንቼ ደጋፊዎች ቤት ቁጭ ብለን እናያለን። ማነኝ ማነኝ አጨብጫቢ ነኝ። አይ ግን overall ግን አርሰናል በጣም ጥሩ ነገር የሰራው ማለት እንደዚህ መፎካከር መቻላቸው ራሱ እውነት ትልቅ ነገር ነው። በተለይ እኛ እንደዚህ worst season እያሳለፍ የ rival የደጋፊዎች ሁሉም በጀማው የአርሰናል የማንቸስተር ደጋፊዎች ስላለ mood ን እያያዛለን ነው እንጂ በጣም አሪፍ ነገር ነው ያደረጉት። ማንኛውም የዚህ season ሙሉን reaction ይህን ይመስላል። ይመቻችሁ። ቡድናችን ላይ በጣም ብዙ የምንሰራው አለ። Hopefully ቀጣይ ዓመት የተሻለ ነገር ይሆናል እና ይህን ቪዲዮ ከወደዳችሁ maybe ቀጣይ ዓመት ደግሜ ልሰራው ይችላል። ከሁሉም ነገር የተመቸኝ ምን እንደሆነ ታውቃላችሁ? ሁሉም ያየሁበት ሲቹዌሽኖች ይለያያሉ እና በቃ ማስታወሻ ነው። መቀሌ ሄጄ እንትን ሄጄ ምናምን በቃ ሁሉም የተለያየ የተለያየ ሀገር ነው ያየሁት እና እሱ ነገር ደስ ይላል። Anyways ይመቻችሁ። እንደዚህ የወረደ ቡድን እየደገፍንም ግን እኛ ማንቼ መደገፍ አናውቅም። የወረደ አቁም በዚህ ዓመት ቀጣይ ከዜሮ ነው የሚጀምረው። ማን ያውቃል? Anyways ድል ለሲቲ ብለናል። Yes። አይ አርሰናል ደጋፊዎች ይኸው ሀዘኑ፣ ወይኔ ይህ እኮ የሲቲ ተጫዋች ነበረ፣ የሲቲ ተጫዋች ነበረ። ሲያሳዝን እዴ ሌላ ይህም የሲቲ ተጫዋች ነበረ። ምን ብናደርግ ነው የሚሻለው? ቀጣይ ዓመት ሰው እንዲጨፍራል። አርሰናል ደጋፊዎች እንደዚህ ያወራሉ፣ ይወያያሉ። ወይኔ አርሰናል ዋንጫው እነዛ እስከሚቀበሉ እነዛ አይወጡም እንደ ወይስ የሁለተኝነት silver ዋንጫ ይሰጣል? እዴ ምን ወይኔ በእናታችሁ እንኳንም አርሰናል ዋንጫውን ያልበላ እጁን ተሰብሮ በምን ያነሳው ነበር?